የክርስቲያን ሩጫ ቅድስናው ነው። አሜን። ክርስቲያን የሚሮጠው ለቅድስናው ነው። አንድ ሰው ጌታን አግኝቶ ካበቃ በኋላ ከዛ በኋላ ያለው እድሜ በሙሉ የቀረለትን እድሜ የሚያውለው 100% የቀረውን እድሜ ጌታን ካገኘ በኋላ፣ ከዳነ በኋላ የሚሮጠው የሚፈጀው ዋናው ኢንቨስትመንቱ ቅድስና ነው። እንደዚህ ሲታይ ቀላል ይመስላል፣ ግን አብዛኛው አሁን ያለችዋን ቤተ ክርስቲያን የክርስቶስን አካል ያብረከረከ መልኳን ያሳጣ ጉዳይ ነው። ብዙ ነገሮችን ያተረማመሰብን ጉዳይ ነው። ስለዚህ በጣም ብዙ ነገሮችን የምንነካው ባለን ጊዜ ጌታ ይረዳናል። ያ እጅግ መልኩ የተበላሸበት ቅድስና ሲባል ብዙ እንሰማለን። ቅድስናን አሁን ግን ማየት ብርቅ ሆኗል። ብርቅ እየሆነ ነው የሚመጣው እና በጣም የታወቀ በክርስቶስ ቤተ ክርስቲያን ውስጥ ጉዳይ ነው ቅድስና። አሁን አሁን ላይ ግን እየደበዘዘ እንደ እንግዳ እንደ አዲስ ነገር እየሆነ መጥቷል። ይሄ ደግሞ የሚያሳየው ሰይጣን ጥሩ አድርጎ assignment ኡን እየሰራ እንደሆነ ነው። እውነቶችን የማደብዘዝ ጉዳይ። እውነት አንድ ነው። እውነት ሁለት ሶስት አይደለም። እውነት ተከራክሮ አያሸንፍም። በራሱ እውነት ነው። እውነት መኖሩ እንጂ የሚያስፈልገው መጋደሉ አይደለም። የሚጋደለው ውሸት ነው ለመኖር። እውነት በራሱ ሕይወት ስላለው የሆነን ነገር ተደግፎ አይደለም፣ በዚህ ጋር አቃንተውት አይደለም የሚኖረው። እውነት በራሱ የቆመ ነው። የሚያቆም ነው እንጂ የሚደገፍ አይደለም። ደጋግፈው የሚያቆሙት ውሸትን ነው። በዚህ በዚህ በዛ ብለው ደጋግፈው የሚያቆሙት ውሸትን ነው። እውነት ራሱን ችሎ ይቆማል ሁልጊዜ። ለዚህ ነው አንድ እውነት የሆነው። እኔ ስለ እውነት ልመሰክር መጣሁ አለ ጌታ ኢየሱስ። እሱ ራሱ እውነት ነው። አንድ እውነት ነው ያለው። አሜን። ከነዛ ከእውነቶች ውስጥ ዋናው ዋናው አንዱ በቤተ ክርስቲያን ውስጥ ሊሻር ማይገባ፣ በፍጹም ለድርድር ሊቀርብ ማይገባ፣ ሊሻሻል ማይገባ፣ መግለጫ ማይወጣበት፣ የሆነ የሆነ መልኩ እንዲህ ነው እንደዛ ነው ማይባልበት ነገር ቅድስና ነው። እና ክርስቲያን ጌታን ከተቀበለ በኋላ የቀረው ዘመን በሙሉ ቅድስና ነው። ትኩረቱ ቅድስናው ነው። ሩጫው ቅድስናው ነው። ሲኖር የሚኖረው ኑሮ ቅድስናው ነው። መዝሙር 29 ላይ፣ መዝሙረ ዳዊት 29 ላይ መነሻ እናደርግና ከዚያ እናያለን። በቅንፍ 29 ቁጥር 1ና 2፣ የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ምንና ምንን? ክብርና ምስጋናን አምጡ ይዛችሁ ነው። ከዚያስ ቁጥር 2፣ የስሙንም ክብር ለእግዚአብሔር አምጡ። የማንን? ለስሙ የሚገባውን ያንን ክብር አምጡት። ከየት ነው የምናመጣው? አያችሁ፣ ለስሙ ክብር ይዘን እንሄዳለን። ስሙ ሲከብርብን ነዋ። ክቡር እኮ ነው እሱ፣ የከበረ ነዋ። አያችሁ፣ አሁን እግዚአብሔር ከኛ የሚጠብቀው ከኛ የሚፈልገው ነገር ይሄ ነው። ያ የከበረውን ስም ለዛ ለከበረው ስሙ የሚሆን ክብር ይዛችሁ ኑ። እና የት ነው ይዘን የምንሄደው? በቅድስናው ስፍራ ለእግዚአብሔር ስገዱ። በየት? አሁን ዝም ብለን ነው የምናነበው እንጂ የቅድስና ስፍራ አለ። እዚያ ቦታ ተኬዶ ነው ምን የሚደረገው? የሚሰገደው። የቅድስና ስፍራ ስፍራ ነው። አሁን ቅድስናውን ከየት እናምጣው ነው ጥያቄው። ቅድስናው ከሌለ የቅድስናው ስፍራ እንዴት መሄድ እንችላለን? ከየትስ ወዴት እንሄዳለን? እዛ ሄደን ነዋ የምንሰግደው። የጎደለን ነገር እሱ እኮ ነው። መዝሙር አላጣንም፣ ዘማሪም አላጣንም። በቅድስና የሆነ አምልኮ ግን ያጣን ይመስለኛል። ከቅድስና የሚወጣ አምልኮ ግን ያጣን ይመስለኛል። እንደ ክርስቶስ አካል የዘመኑ መልክ ይህንን ነው እየመሰለ ያለው። እና ለስሙ የሚገባውን ክብር ይዛችሁ ኑ። እና አፋችን ላይ አይቀልብንማ ያን ጊዜ ክብር ስሙ ራሱ ይከብርብናል፣ ይከብርብናል። እና ለስሙ የሚገባውን ክብር ነው ይዘን የምንመጣው። እነዚህ ነገሮች የሚፈልቁት በቅድስና ውስጥ ነው። እንዲህ አይነት ማንነትና ስብዕና የሚኖረን በቅድስና ውስጥ ነው። ቅድስና ብርቱ ብርቱ ስራችን ነው። ጻፉ። ብርቱ ስራችን ነው ቅድስና። ብርቱ ስራችን ነው። ብርቱ ስራችን ነው። በርትተን የምንሰራው ስራ ነው። ለስሙ የሚገባውን ክብር አምጡ። በቅድስናው ስፍራ ለእርሱ ስገዱ። የት? በቅድስናው ስፍራ፣ ቅድስናው ባለበት፣ የእሱ ቅድስና ባለበት እሱ አለ፣ ሀለወቱ አለ። በዚያ ስፍራ ነው ስገዱ ሚለን። አሁን ልባችን በፊቱ እንዲፈስልን፣ ፍስስ እንዲልልን ስፍራ ሊኖረን ይገባል። የቅድስና ስርዓት ህይወታችን ውስጥ መምጣት አለበት። የቅድስና ስርዓት ቤቱ የበዛለት ሰው፣ ህይወት ውስጥ የተዘረጋለት፣ ያ መልክና ቅርጽ የተያዘለት ሰው ለእግዚአብሔር የሚሰዋው ምስጋና ከልብ ይሆናል። እና እንደዚያ ነው እንድናቀርብለት የሚፈልገው። ስሙን እያከበርነው እንሄዳለን። ክብር ይልብናል። ጌታን ፊት ለፊት ስናየው ስብርብራችን ነው የሚወጣው፣ እንክትክታችን ነው የሚወጣው። ኢሳይያስ ነቢይ ሆኖ ሳለ የነቢይ ስራ፣ የነቢይ ጸጋ፣ የነቢይ ስጦታ አንደበቱ ነው። ምላሱ ላይ ነው ቃል ያለው። ትንቢቱ የሚወጣው ከአንደበቱ ነው የሚናገረው፣ ከአንደበቱ ነው፣ ከሱ ውስጥ ነው የሚወጣው። እና እሱ ምን ሆነ? አንደበቴ የረከሱብኝ አለ እግዚአብሔርን ሲያየው። ከዛስ አንደበታቸው በረከሰባቸው ሕዝብ መሃል ነው ያለሁትኝ። አሜን ሃሌሉያ። እና ጌታን ፊት ለፊት ስናየው በቃ እንደዛ ነው የምንሆነው እኮ። አሁን ከኛ ስርዓት፣ ከኛ point 1 point 2 የምንወጣው ያን ጊዜ ነው። ብዙ አቋሞች አሉን። ብዙ ብዙ አቋሞች አሉን። ብዙ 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 እንዲህ እንዲህ ማይባባሉ በጣም ምንተነትናቸው የምንናገራቸው በወረቀት ደረጃ፣ በጽሁፍ ደረጃ፣ በቃል ደረጃ ብዙ የምናስቀምጣቸው ትንታኔዎች፣ point ኦች አሉ። ወደ ቅድስና ሲመጣ point አይደለም ቅድስና። ቅድስና ህይወት ነው። እና ከህይወት ነው ምስጋና የሚመነጨው። አሜን። አዎ። እና ሩጫችን ሁልጊዜ ቅድስናችንን ብቁ ፍጹም በማድረግ ነው። የቀረው ዘመኔ ብሩክ ይሁንልኝ ጌታዬ በኃይል የኋላዬን ልርሳ ወደፊት ልዘርጋ። ታሪካችን እንደዚህ ይሁንልን። አዎ፣ የቀረው ዘመናችን በሙሉ እንደዚያ ይሁንልን። እና አሁን ስግደት፣ አምልኮ፣ ምስጋና የሚባለው ነገር የሚቀርበው በቅድስና ሳህን ነው። በጣም የምትወዱት እንግዳ ሲመጣባችሁ፣ የምታከብሩት እንግዳ ቤታችሁ ሲመጣ ጥሩ ምግብ አዘጋጅታችሁ በንጹህ ሳህን ነው የምታቀርቡት። ትጨነቃላችሁ ስለ አቀራረቡ። ምግቡ ብቻ አይደለም የሚያስጨንቃችሁ፣ ማቅረቢያውም ነው። ማቅረቢያው ደግሞ ቅድስናችን ነው። ቅድስናችን ፍጹም በሆነ ቁጥር፣ ቅድስናችን በጣም እየሰፋልን እየበዛልን በሄደ ቁጥር ለጌታ የምናቀርበው እንደዛ እየበዛልን ይሄዳል። ሃሌሉያ። እና ለስሙ የሚሆን ምስጋና ክብድ ይልብናል። ኢየሱስ ሲባል ይወረናል። አንለምደውም ስሙን። ተራ ነገር አይሆንብንም ኢየሱስ። ክርስትናችን ዝም ብሎ normal አይሆንም። ሰው አሁን መጥቶ መዝሙር ዘምሮ አጨብጭቦ እንደዚህ እንደዚህ ብሎ ቁጥሩን ብሎ አዝማቹን ብሎ እንደዚያ ብሎ ነው የሚሄደው። ከዚያ ያለፈ ጥልቀት ውስጥ መሀል ሰጥሞ ውስጥ ብዙ አይገባም። እያጣን ያለነው በቤተ ክርስቲያን ውስጥ ይሄንን ነው። ለምንድን ነው ይሄንን ያጣነው? ምክንያቱም ቅድስና የሚለውን ጉዳይ ገለል እያደረግነው ስለሆነ። አንድ ነገር እኮ ጣል ጣል ካረጋችሁት እንደዛ አይደለም የሚሆነው? እንደዛ እኮ ነው የሚሆነው። ውጤቱ በኋላ ነው የሚታወቀው አይደል? አንድ ነገር ገፋ ገፋ ስታደርጉት ከዛ ምን እየሆነ ይሄዳል? በውጤቱ ነው የሚታወቀው፣ ቀስ እያለ አይደል? የአንድን ነገር እኮ ጥቅሙን በደንብ የምናውቀው አብሮን እያለ አይደለም፣ የተለየን ቀን ነው። ጌታ ግን እንደገና ቤቱን በቅድስና ያነሳዋል። ከፊተኛው ክብር ይልቅ የኋለኛው ክብር ይበልጣል፣ ታላቅ ነው። እንደገና ቤተ ክርስቲያንን ያቆማታል። የሚቆም ትውልድ አለ። የተብረከረከ ሳይሆን፣ በኃጢአት ፍርክስክሱ የወጣ ሳይሆን፣ በቅድስና የቆመ የጸና ትውልድ እግዚአብሔር ያፈልቃል፣ እግዚአብሔር ያወጣል። እስኪ እሱ ትውልድ ነኝ በሉ። አሜን። Yes. ሃሌሉያ። ያ ትውልድ ነን። ከዚህ ትውልድ ነው የምንመደበው። ከፈረካከሰ፣ ውልግድግዱ ከወጣ፣ ቅርጸ ቢስ ከሆነ፣ መልከ ቢስ ከሆነ፣ ኃጢአት ያደማማው፣ በጣም ብዙ compromise የሚያደርግ፣ ፍርክስክሱ የወጣ፣ አንድ የጠነከረ ነገር የሌለው፣ አንድ ወጥ አቋም የሌለው ይሄ ትውልድ ከዚህ በኋላ እንደዛ አይደለም የሚሆነው። ይታየኛል። እግዚአብሔር እንደገና ሌላ ሰራዊት ያስነሳል። ቤተ ክርስቲያንን ማን ይቋቋማታል? ማን ይቋቋማታል? ማንም አይቋቋማት። ማን ይቋቋማት? ማንም አይችሏትም። ሃሌሉያ አሜን። እንደገና እግዚአብሔር ቤተ ክርስቲያንን ወደ ነበረችበት ይመልሳታል። እሱ አደለ የበላይ? እሱ አደለ ጠባቂው? ሃሌሉያ። እና ይሄ ቃል አንዱ ከሚያደርገው ነገር አንዱ እንደዛ ነው። በጣም ብዙ ነገሮች እነካለን። ጌታ ይባረክ። አንዳንዱ የሚያስደነግጥ ነው፣ ደንግጦ ይወጣልናል። ታውቃላችሁ፣ እግዚአብሔርን የሚፈራ ሰው አንዴ ፈርቶ ጨርሷል። አሁን በየፌርማታው የሚፈራ ሰው እግዚአብሔርን ያልፈራ ሰው ነው።
አንዴ ፈርታችሁ ወጥቶላችኋል። ከዛ በኋላ ምንም ነገር አትፈሩም። ኧረ ይሄ ነገር ምናምን አትሉም። እና እግዚአብሔርን መፍራት ነፃ ያወጣል። ከራስ ነፃ ያወጣል። ከሰው ነፃ ያወጣል። ሃሌሉያ! ኢየሱስ ጌታ ነው። መነሻ ሀሳባችን የምናደርገው ዕብራውያን 12፣ ዕብራውያን 12 ነው የምናየው። ብዙ የተሸነሸነ ቦታ ነው ብዬ አስባለሁ። ዕብራውያን 12 ይሄን ቃል ስናገር አውቃለሁ ብዙ ብዙ ትምህርቶች፣ ብዙ አቋሞች፣ ብዙ ሀሳቦች ከዚህ የተለየ አቋም ያላቸው ብዙ ሰዎች እንዳሉ አውቃለሁ። ነገር ግን መስማት መልካም ነው። ሃሌሉያ። ብዙ የተጎዳ፣ ብዙ አላግባብ abuse የተደረገ ክፍል ነው ብዬ አምናለሁ። ዕብራውያን 12 በደንብ ደግሞ ጸሐፊው አብራርቶልን ሐሳቡን ያስቀመጠበት ቦታ ነው። ብዙ የቤተ ክርስቲያን መሰረት የሆነበት ቦታ ነው። ለክርስቲያን አንድን ነገር እጥር አድርጎ ስብስብ አድርጎ ብዙ ነገር ያካተተ ሙሉ ሊሆን የሚችል doctrine የያዘ ነው። ጌታ ይባረክ። ዕብራውያን 12 ሙሉን ነው የምናየው። አለፍ አለፍ እያልን ነው የምናነበው። እስቲ ማንበብ እንጀምር። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ከዚያ ቁጥር 22 ላይ እንሄድና ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፈ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ሃሌሉያ። ቁጥር 28 ላይ ደግሞ ሄደን እናነባለን። ስለዚህ የማይናወጥን መንግስት ስለምንቀበል፣ ሃሌሉያ፣ ወይ በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። ስለዚህ የማይናወጥን መንግስት ስለምንቀበል አሁን በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። ሃሌሉያ። እና ከፊታችን ያሉትን እነዚህን የሚያህሉ እንደ ደመና የሆኑ ጥቅጥቅ ያሉ በደንብ የሚታዩ በግልጽ ግልጽ ያሉ አይደል?
ደመና ብዛትን ብቻ አይደለም እኮ እይታንም ነው የሚያሳየው። ደመና ማየት የማይችል ሰው ማን ነው? አይኑ የማያይ ሰው ብቻ ነው። የሚጋርደን ነገር የለም ደመና ለማየት። የትኛው ተራራ ነው የሚጋርደን? አያችሁ፣ ግልጽ ብለው ይታያሉ ማለት ነው። ሌላው ተጨማሪው እነዚህን የሚያህሉ ሰዎች በዙሪያችን ካሉልን ብሎ ይቀጥላል። ከዚያስ አሁን አንድ ጉዳይ አለ። ቶሎ ቶሎ እየመጣ ክብብ ክብብ የሚያደርገን፣ እነሱን ስናይ እንነቃለን፣ እንበረታለን፣ እንደገና ለመስዋዕትነት እንዘጋጃለን፣ እንደገና ለድል እንዘጋጃለን። እንደዚህ ብለን ጉልበት ትንሽ አፍርተን ሳናበቃ ብዙም ሳንቆይ ቶሎ መጥቶ የሚከበን አንድ ነገር አለ። ቶሎ መጥቶ የሚይዘን፣ የሚያንቀን፣ ሸክም ሆኖ የሚጎትተን፣ ወደኋላ የሚያስቀረን አንድ ነገር አለ። ኃጢአት ይላል። ኃጢአት ሰውን ወደ ላይ እንዳይበር፣ ወደ ሰማይ እንዳይሄድ፣ እንዳይሮጥ ወደዚያ እንቅፋት የሚሆንበት ነገር ኃጢአት ነው። እና ለኃጢአት የሰጠነው ቦታና ትርጉም ትንሽ የተበላሸ ስለሆነ ዋጋ አስከፈለን። ዋጋው ደግሞ የቅድስና ዋጋ አስከፈለ ቤተ ክርስቲያንን። ከእንግዲህ በኋላ ግን አይሆንም። እስቲ አይሆንም በሉ። አይሆንም፣ አይሆንም። አንዱ በቤተ ክርስቲያን ውስጥ መቆም ያለበት ነገር ቢኖር ኃጢአት ነው። መቀጠል ያለበት ነገር ቢኖር ደግሞ ቅድስና ነው። ጎልቶ ጸንቶ ጡንቻ አፍርቶ ፈርጥሞ መታየት ያለበት ቅድስና ነው። ከሩጫ ነው የሚገታው ማለት ነው። እና ሩጫው ወዴት ነው? ሩጫውማ ወደ ቅድስቲቷ ወደ ጽዮን ተራራ ነው። ሩጫውማ ወደ እግዚአብሔር ከተማ ነው። ሩጫው ወደ ኢየሱስ ነው፣ ወደ እግዚአብሔር ነው። በደስታ ወደ ተሰበሰቡት አእላፋት መላእክት ነው። ወደ ፍጹማን ነፍስ መንፈስ ነው። ወደዚያ ነው ሩጫው። ሩጫው ወደ ኢየሱስ ነው። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ ወደዚያ ምን ብላችኋል? ደርሳችኋል። ወደዚያ ደርሳችኋል። እና ወደዛ ነው የምንሮጠው። ከአቤል ደም ይልቅ የተሻለ የሚናገር ይላል አይደል? ምን ማለት መሰላችሁ? ደም ሁልጊዜ ወደ እግዚአብሔር ነው የሚሄደው። ደም በእግዚአብሔር ፊት ይናገራል፣ ያወራል አይደል? የአቤል ደም ተበደልኩ ይላል። በደል ተበድያለሁ ነው የሚለው አይደል? ሞቼ ነው የመጣሁት፣ በደልን ይናገራል። የተሻለ የሚናገረው የኢየሱስ ደም ደግሞ ሄዶ ምንድን ነው የሚለው? መስዋዕት አድርጌያለሁ ነው የሚለው። ለበደል የሚሆን ምን መስዋዕት እና ወደ መርጨት ደርሳችኋል ይላል። ያ ደም የሚረጭብን ነው። የማን? የክርስቶስ ኢየሱስ ደም። እና ያ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። እና ወደዚያ ደርሳችኋል። እና ወደዚያ የደረሰ ሰው፣ ወደዚያ የተጠጋ ሰው እንዴት አይነት ነው እየሮጠ የሚሄደው? ሩጫውን ግን አልጨረሰም። ደርሰናል፣ ግን አልጨረስንም። ሃሌሉያ። ህይወቱ ተሰጥቶናል አይደል? ለምሳሌ እግዚአብሔር እድሜ ቢሰጠን 70 ዓመት እድሜ፣ መቼስ ከዛ በላይ ለመከራ ነው። ያን ያህል ሰጥቶናል አይደል? አዎ ብያቸዋለሁ እኮ አይደል? የማይደርሱ ምርቃቶች ብዬ የኢትዮጵያ ረጅም እድሜና ከጤና ጋር ይላሉ። አይሆንም እንዴ! ረጅም እድሜ ከጤና ጋር ከሰጠኝ ዝም ብዬ ምኖር ከሆነ በዛ ላይ ጤንነት ከተጨመረበት እንዴ አስቡት። እኔ እንዲህ አይነት ነገር አይገባኝም እኮ፣ ምን ያደርግልኛል? እዚህ መኖር ነው እንጂ መንግስተ ሰማይን እኮ ሊያስንቁን ሊያስረሱን። እኔ አሜን አልልም፣ የእናንተን አላውቅም። ለእንደዛ አይነቱ ምርቃት ሌላ ብዙ አለ። ጌታ ይባረክ። አሜን። ያ እና ወደዛ ደርሳችኋል ይልና እንደገና ደግሞ ቁጥር 28 ላይ ስለዚህ የማይናወጥን መንግስት ስለምንቀበል ደግሞ ይላል ገና ማለት ነው አይደል? ምክንያቱም ምድርን ብቻ ሳይሆን ይላል ደግሞ አንድ ጊዜ ሰማይንም አናውጣለሁ። የማይናወጡት አይናወጡም፣ የምንናወጥ እኛ ግን እንደምንለወጥ እናውቃለን ይላል አይደል? አንደኛ ቆሮንቶስ 15 ላይ እንደሚናገረው ይሄ ስጋ ሌላ ስጋ ይለብሳል፣ የሚበሰብሰው የማይበሰብሰውን ይለብሳል፣ የሚሞተው የማይሞተውን ይለብሳል። ምን እንደምንመስል አናቅም፣ ይሄንን ግን እርግጠኛ ነን አለ ጳውሎስ። አያችሁ፣ ሰማይንም ሲያናውጥ እንለወጣለን። ይሄ ስጋችን ይሄ ቆዳችን ይለወጣል፣ ሌላ ይሆናል፣ ሌላ ይመስላል። እና የማይናወጥ ማለት እንደዚህ የማይፈርስ፣ ከዚህ በኋላ የትም ግባ ማይባል፣ የሆነ ጦርነት ውስጥ ገብቶ የሆነ ነገር አቅቶት እንዲህ አይነት ህይወት የሚያበቃበት ምዕራፍ፣ ያንን ምዕራፍ ስለምንቀበል፣ እዛ አይነት ህይወት ውስጥ ስለምንገባ፣ እዛ የድል ምዕራፍ ያንን መንግስት ስለምንቀበል፣ ያለ ጦርነት የሌለበት፣ መከራ የሌለበት፣ ጭንቀት የሌለበት፣ ሳይዋጋ ሁሌ አሸናፊ የሆነ፣ ለቅሶ የሌለበት፣ ሐዘን የሌለበት፣ ጭንቀት የሌለበት ያንን መንግስት ስለምንቀበል፣ ለዚያ መንግስት እየሮጥን ስለሆነ ይልና እንዳልደረስን ደግሞ ይነግረናል። ሩጫ እንዳለብንም ይነግረናል። ደርሳችኋል ይለንና አንድ ቦታ ያቆመናል። የት ደርሳችኋል ይላል። ወደ ጽዮን ተራራ ደርሳችኋል። ወደ እግዚአብሔር ከተማ ደርሳችኋል። እግዚአብሔር የሚኖርበት ከተማ ውስጥ ደርሳችኋል ይልና እንደገና ደግሞ እዛ ጋር ይወስደንና ምን ይለናል? ማይናወጥ መንግስት ስለምንቀበል ብሎ እንደገና አንድ እርምጃ ራቅ ያደርግብናል። ጌታ ይባረክ። ሃሌሉያ። በዚህ በጣም ደስተኞች ነን እና ያወዳደረዋል። እዚያ ዘጸአት 19 ላይ የተጻፈውን የተገለጸውን ደግሞ ይናገራል፣ ያወዳድረዋል። በሙሴ ዘመን የእግዚአብሔር ክብር ሲወርድ፣ እግዚአብሔር ሲወርድ የሆነውን ነገር፣ የተፈጠረውን ነገር ደግሞ ይናገራል። እስቲ እሱን እኔ ቁጥር 18፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ይላል። ወደዚህ አይደለም የደረስነው። አሁን የደረስነው ወዴት ነው? ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ ሃሌሉያ፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፈ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር መርጨት ደም ደርሳችኋል። ማህዲ ያካንዱ ልንኖርበት የሚገባንን የህይወት ስርዓት ነው የሚነግረን። ህይወታችን ሊይዘው የሚገባውን መልክ ይነግረናል። የደረስንበት territory በእግዚአብሔር ከተማ ነው። ሁለቱን እያነጻጸረ ይነግረናል። በነገራችን ላይ ብዙ የማይገባን እንኳን አሁን ወደዛ አልደረሳችሁም ብሎ ያለን ያ የቀድሞው ያ በሙሴ ዘመን የሆነው እሱን ራሱ ሄደን ብናየው ብዙ የማይገቡን ነገሮች አሉ። ይኸውላችሁ ለምሳሌ ሊዳሰስ ወደሚችል ወደሚቃጠልም እሳት። ቆይ አንድ ጥያቄ፣ ወደሚቃጠል እሳት፣ እሳት መቼ ነው መቃጠል የጀመረው? እሳት ያቃጥላል እንጂ ይቃጠላል እንዴ? እሳት ይዳሰሳል እንዴ? እሳት በባህሪው ያቃጥላል እኮ። እና ወደሚቃጠል እሳት ነው የሚለው። ምን ወደሚል? አቃጣዩ ምንድን ነው ነው? እሳቱ አሁን እሳት እንጨት ያቃጥላል፣ ዛፍ ያቃጥላል፣ ቤት ያቃጥላል፣ ያገኘውን ሁሉ ያቃጥላል። እሳት ይቀጣጠላል እንጂ አይቃጠልም። አሁን እዚህ ግን የሚለው ወደሚቃጠል እሳት ነው እና የሚነደው እሳት ነው። አንዳጁስ አቤት እሳትን የሚያነድ ሌላ ምን እንደሆነ አላውቅም። አያችሁ፣ ምድር ላይ የለም፣ አይገባንም። እስቲ እንግለጸዋ፣ እናብራራው። እሳትን የሚያቃጥል ሌላ ምን አለ? ሊዳሰስ ይችላል ይላል እሳት። እና ወደዚህ አይደለም እንደውም የደረሳችሁት አለ። ከዚህም ይሄ ራሱ መች ገባን እኮ እንደ ይሄ ራሱ እኮ ገና ብዙ እኮ እነሱ ይሄኛውን አይተውት እኮ ነው። እና ከዚህ አስበልጦ ይነግረናል። አሁን አይገባንም። እንኳን ያልገባን እንዴ ከሰማይ መሆኑ በምን ይታወቃል? እንዴ እግዚአብሔር መሆኑ የእግዚአብሔር ክብር መሆኑ በምን ይታወቃል? በምን ይታወቃል? እንደዛ ከሆነ ያለው ሮሜ 9 ላይ አንተን አለው ፈርዖንን፣ አንተን ዓለም ላይ ካሉ ነገስታት ሁሉ ከፍ ያደረግኩ አንተን ገልብጬ ማን እንደሆንኩ አሳይ ዘንድ ነው። እና ከፍ ከፍ ያደረገው ፈርዖንን እግዚአብሔር ራሱ ነው አንደኛ ያደረገው። እና ሰው ሁሉ የሚያየው ዓለም ሁሉ የሚያየው ፈርዖንን ነው። ፈርዖን የታወቀ አደረገው በሰው ሁሉ ዘንድ። ፈርዖንን አመድ አብልቶ ከዚያ እሱ ደግሞ ምን አይነት ክብር ምን አይነት ጌታ እንደሆነ እንደዚህ እኮ እያገዘን እየደጋገፈን እኮ ነው የሚገባን እግዚአብሔር። እንዲህ ይገልብጥልን። አሜን። ይሄ መሀል ላይ እንደ ጉቶ ሆኖ ከፍ ብሎ ህይወታችሁን ፈርዖን እንደዚህ ከፍ ያለውን እሱን እግዚአብሔር ይገልብጥልንና ምን አይነት ህይወት ውስጥ ምን አይነት ምዕራፍ ውስጥ እንደገባን ወደ እግዚአብሔር ከተማ ደርሳችኋል ይላል። እናንተ የእግዚአብሔር ከተማ የት ነው? አረ ይሄማ የሆነ ነገር ሊያደርገን ይገባል። በደስታ ወደ ተሰበሰቡት ወደ አላፋት መላእክት የአዲስ ኪዳን መካከለኛ ወደ ሆነ ወደ ኢየሱስ ክርስቶስ ወደ እሱ ደርሳችኋል እኮ አለ። አይ ራሃዲላ የደረስንበት ስፍራ የደረስንበት ዓለም እንዲህ እኮ እንድንል ኮሰኮስ የሚያደርገን አይደለም። አይ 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 እና የደረስንበት ይሄ ነው። ደግሞ የምንወርሰው ሌላ ምን አለ? መንግስት አለን። እና ይሄ የማይናወጥ መንግስት አለ። ለዚህ ነው የተጠራ ነው። እስቲ ለዚህ ነው በሉ አቦ ወይ እስቲ ለቀቅ አድርጉት። አሁን ለዚህ ነው የተጠራ ነው። አዎ ምንወርሰው ነገር ይሄ ነው። ምንይዘው ነገር ይሄ ነው። ምንይዘው መንግስት ይሄ ነው። ልወርሰው ያለው መንግስት አለ። ዝም ብዬ አለ ምሮጠው እምሮጥበት ቦታ አለ፣ አቅጣጫ አለኝ፣ ግብ አለኝ። የሚሄድበት ልወርሰው ላገኘው ልቀላቀላቸው የሚሄዳቸው ቦታ አለ። ራሃዲላ እየተልኮሰኮስኩ ምድር ለምድር አፈር ለአፈር እየሆንኩ ይቀልብኛል፣ አይዘኝም። ይሄንን ሊያሳያቸው ይፈልጋል ዕብራውያን ጸሐፊ። እናንተ ወደዚህ ከሆነ የደረሳችሁት እንዴ እዚህ ደርሳችሁ እዚህ መጥታችሁ እዚህ ሆናችሁ እንዴ እንዲህ ሆናችሁ ተዉ ተዉ እንዴ ተዉ ተዉ አለ። ኃጢአት አያሸንፍም። አዎ ተዉ፣ ነውር ነው፣ ነውር ነው፣ ነውር ነው። ኃጢአት ጉዳይ አይሆንም እንዴ ቅድስና የት ልናደርገው ነው? የደረስነው እኮ የእግዚአብሔር ከተማ ነው። እናንተ የለም እኮ የለም፣ ኃጢአት የሌለበት፣ ኃጢአት የሌለበት፣ ከንቱነት ምናምንቴነት ዋጋ የሌላቸው ቦታ ላይ የደረስነው። የእግዚአብሔር ከተማ ነው የደረስነው። በጣም ይሄ ነገር ካልገባን እኮ እንዴ እንዴት ይሆናል? ይሄ በዚህ እኮ ነው የምንጦዘው። በዚህ ነው እኮ የምንለያየው እኛና ዓለም። Clear ልዩነታችን ይሄ እኮ ነው። አዎ ልወርስ ያለሁት መንግስት አለኝ።
ወደ እግዚአብሔር ተራራ። ፋይ ይህ እንደ ቦምብ ነው እናንተ፣ አሁን ሊፈነዳ ነው እንግዲህ። ይፈነዳ፣ አሜን፣ ይፈንዳ ቃሉ ውስጣችን። ይሄ ሞራል አይደለም፣ እስኪ ሞራል አይደለም በሉ። እና ይላችኋል። ታዲያ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡት ይላል። ምክንያቱም ሰዎቹ እየሄዱ ገብቷቸው መጀመሪያ ተነስተው ገር ብለው ወደ እግዚአብሔር ከተማ ደርሻለሁ ብለው ዋና መሰረታቸውን አድርገው እየሄዱ ቅድስና መሀል ላይ ቶሎ ቶሎ ክብብ ክብብ ያደርጋችኋል። አሁንም በቀኝና በግራ ያጣድፋችኋል፣ በላይ በላዩ ይጨምርላችኋል። ቶሎ ቶሎ እና ሸክምን አራግፈን ይላል። እና ሸክም ይሆናል። እና ሸክም የተሸከመ ሰው እንደማይሮጠው ማለት ነው። እና ቢሮጥም ቀስ እያለ ነው የሚሮጠው፣ ታውቃላችሁ። ላብ በላብ እየሆነ ነው የሚሮጠው። እና እሱን ማራገፍ አለብን። ስርዓቱ እንደዛ ነው እንጂ ተሸክመን እየተንፏቀቅን ፎቀቅ ፎቀቅ እያልን የፎቀቅ መንፈስ፣ ፎቀቅ ፎቀቅ የሚያደርግ መንፈስ ይመታ። አሜን። እዚህ ኃጢአት ኃጢአት ሰፈር የሚያልኮሰኩስ እዛው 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 መሽከርከር። አይ የሆነማ የደረሰ ሰውማ መኖር አለበት። ገልብጦ ገንጥሎ የሚወጣ ሰውማ መኖር አለበት። በጣም እኮ የዚህ ሀገር በተለይ የመልኮስኮሱ ብዛት፣ ወንጌል በጣም የመውረዱ ብዛት፣ ኃጢአትን ኃጢአት ለማለት የከበደው ሸክም ነዋ። ከበደ። ማን ፊት ለፊት ቆሞ ኃጢአት ነው ይበል እንዳትሉ ይላሉ። ኃጢአት ነው። ከኃጢአተኞች የደረሰበትን መቃወም እሱን አይታችሁት አስቡት። እሱን አለ። እርሱ ነውርን ንቆ ይላል። በመስቀል ላይ መዋረድን ያንን ንቆ ታግሶ በአብ ቀኝ በዚያን ያለው አሁን እና እሱን አስቡት፣ እሱን እዩት አለ። እስቲ ገለብጠዋለሁ በሉ እስቲ።
አሜን፣ አሜን፣ አሜን። ሃሌሉያ።
ይተራመሳል።
አሜን፣ አሜን፣ አሜን።
እንዴ ሰይጣን እናንተን ሲያይማ መጮህ አለበት።
አሜን፣ አሜን። ሃሌሉያ። አሜን።
ሄይ!
አሜን፣ አሜን፣ አሜን።
ግንባርህን በግንባራቸው ፊት አጠነክረዋለሁ አለ።
አሜን። ሃሌሉያ። አሜን።
ቢሰሙ ባይሰሙ አለው ሕዝቅኤልን።
አሜን።
ቢረዱ ቢቀበሉ ባይቀበሉ
አሜን።
እግዚአብሔር እንዳለ ያውቁ ዘንድ፣ ነቢይ እንዳለ ያውቁ ዘንድ፣ የሚናገር ጌታ እንዳለ ያውቁ ዘንድ፣ ሕያው የሆነ ጌታ እንዳለ ያውቁ ዘንድ ማደርገው አንድ ነገር ነው አለ።
አሜን።
የእነሱ ግንባር የጠነከረ ነው፣ ያንተንም ግንባር በእነሱ ግንባር ፊት አጠነክረዋለሁ።
አሜን።
አቅማቸው የጠነከረ ነው፣ ያንተንም አቅም አጠነክረዋለሁ አለ። ጉልበታቸው የጠነከረ ነው፣ ያንተንም ጉልበት አጠነክረዋለሁ አለ። ተደራጅተው ነው የሚንቀሳቀሱት። የገንዘብ አቅማቸው ከፍተኛ ነው፣ እኔም አለሁ አለ። አጠነክርሃለሁ። እነሱ በጠነከሩበት መጠን በዚያ ልክ አጠነክራለሁ አለ። ኤይ
አሜን፣ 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 አሜን።
የሚፈራ ትውልድ የለም። የሚናወጥ ትውልድ የለም። የሚደነግጥ ትውልድ የለም። የሚሸማቀቅ ትውልድ የለም።
አሜን፣ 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 አሜን።
አጠነክረዋለሁ አለው።
አሜን፣ አሜን።
ማሃዲያ ረሄደለበስ
አሜን፣ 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 አሜን።
ዩ ማላካዲራ ላዲለበስ።
አሜን፣ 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 አሜን።
አጠነክረዋለሁ አለ። ግንባርህን በግንባራቸው ፊት አጠነክረዋለሁ፣
አሜን።
አጠነክረዋለሁ።
ሃሌሉያ።
የደከመ መንግስት የለም። የሚፈርስ መንግስት የለም። የጸና ነው። እግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ያመልጣል። የጸና ግንብ ነው።
ሃሌሉያ።
የራሳቸው የእኛ ብቻ ካልሆነ ይላሉ። እንዴት ይሆናል እንደሱ? ዓለምና ሞላዋ ሁሉ የሱ ነው።
በእጁ የያዘውን ጌታ ነው የማመልከው። እስቲ ይገለበጣል በሉ። በእኔ ዘመን መልካሙን መልካሙን አያለሁ። አይገርምም? አያለሁ። ደግሞ እኮ የሚገርመው ነገር እንዲህ ብሎ ድረሱና ኑ ብሎ እኮ ነው የላከን። ታውቃላችሁ፣ ወደዚህ ምድር ሲያመጣን ደርሳችሁ ቶሎ ኑ እንደ ጤዛ ይላል እኮ አይደል? እንደ እንፋሎት፣ እንደ ጥላ፣ እንደ ጢስ የሆነ እቺ እድሜ ደርሳችሁ ኑ ማለት እኮ ነው። ትዝ ይላችኋል ድሮ ስንላክ ወደ አንድ ዕቃ ልንገዛ እንትፍ ይሉና እቺ ምራቅ ሳትደርቅ ቶሎ ብለህ ደርሰና እና እንደዛ ብሎ የላከን ነው የሚመስለው። እንትፍ ሳትደርቅ ደርሳችሁ ነው በተባለበት በዚች እድሜ ውስጥ እናንተ ዋና ነገር እንጣል እንዴ? ደርሶ መልስ እንዴ! በደርሶ መልስ እንዴት ነጥብ ይጣላል? እንዴ! ኧረ ሀገር አለኝ የዘላለም የምኖርበት፣ ልወርሰው ያለው መንግስት አለኝ። ሄድ ልቀቀኝ፣ ልይዘው ያለሁት ነገር አለኝ። እናንተ አስቡ አለ። ስታስቡ እንደዚህ ትቆማላችሁ፣ እንዲህ ነው የምትዋጉት አለ። ለዚህ ነው ገና ከኃጢአት ጋርማ ገና እኮ አለ መሀል ላይ አለ እኮ አለች እቺ እስከ መጋደል ደም እስከ ማፍሰስ ድረስ አልተቃወማችሁም እኮ ነው የሚለው። ማዲያ ካንዱራ ላዲ ለባስ ከኃጢአት ጋር ቁጥር 4 ላይ እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ፣ እስቲ አንድ ላይ በሉት፣ በደንብ በሉት፣ እስቲ ጮክ ባለ ድምፅ በደንብ ረገጥ አድርጋችሁ አልተቃወማችሁም። ደም እስከ ማፍሰስ አይ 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 አይ፣ እንደዛ እንድንኖር ነው የተናገረን። አያችሁ፣ ይሄንን እኮ ነው ያልኮሰኮሱብን፣ ያድበሰበሱት ይሄንን እኮ ነው። አዎ ይሉናል። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ፣ ስለዚህ እንዳትነኳቸው፣ ምንም እንዳትሏቸው ብለው ጠቅሰው አዳክመው አልኮስኩሰው እና አሁን ምንም በፍቅር ነው ምናምን ይሏቸዋል። እና ጠቅሰው ራሳቸውን ደጋግፈው እንደዚህ እንደዚህ ብለው ተንሻፈው የቆሙበት እውነት ይፈርሳል። አሜን። እንደሱ አይደለም፣ እንደሱ አይደለም ይላል እዚህ ጋር እናያለን። ከሰው ሁሉ ጋር በሰላም ኑሩ የሚለው ቃል መስፈርት አለው እና ለሰውየው ሰላም ሳይሆን ለእኛ ሰላም ነው የሚያወራው። ከሰው ጋር ጸብ ማድረግ፣ ከሰው ጋር መጣላት፣ ሰውን ማስቀየም የሚጎዳው እኛን እንጂ እኛ ውስጥ ያለውን ጌታ ማሳዘን ስለማንፈልግ፣ ቅድስናችን እንዳይበላሽ፣ ፍቅራችን እንዳይወድቅ ለእኛ አስበን ስለሆነ ነው እንጂ ለሰውየው ደስ እንዲለው ለሱ የስጋ መሻት ማስፈጸሚያ አድርገን ልናየው የሚገባ ጉዳይ አይደለም። እንዲህ ይላል ቁጥር 14፣ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል አንድ ቁጥር ላይ ነው ያለው ይሄ ሁሉ ቃል። በሰላም አለ። በምን? ከሰው ሁሉ ጋር በሰላም ኑሩ አለና ትቀደሱ ዘንድ ፈልጉ። ትቀደሱ ዘንድ ፈልጉ። ያለዚህ ጌታን ሊያይ የሚችል የለምና። ሙሉ ሐሳቡ እንደዛ ነው እና ሮሜ 12ም ላይ የተጻፈው እሱ ነው። ከሰው ሁሉ ጋር በሰላም ኑሩ ብሎ ካበቃ አትጣሉ። መስፈርቱስ ቅድስና ነው። ትቀደሱ ዘንድ ፈልጉ። አሁን የኛ ፍላጎት ምንድን ነው? ቅድስና ነው መሆን ያለበት።
ይሄኛው ሰላም የሚታየው፣ የሚተረጎመው፣ የሚመዘነው ከፍላጎታችን አንጻር ነው። ፍላጎታችን ቅድስና ነው። ለምን? ግባችን ልናየው ያለነው ጌታ አለ ወይ እኛ የምንሄድበት ወይ እሱ የሚመጣበት፣ ከሁለቱ በአንዳቸው መንገድ የምናገኘው የምናየው ጌታ አለ። አሜን። ግባችን እሱ ነዋ። እና ፍላጎት የሚለው ነገር በጣም ወሳኝ ነው። ትቀደሱ ዘንድ ፈልጉ። አሁን እኛ ሰውን ለማስደሰት ነው ወይ የምንፈልገው ወይስ ለመቀደስ ነው የምንፈልገው? ሰውየው እንዳይቀየም እንዳይከፋው እሱ ላዩ ላይ አናቱ ላይ የተከመረበት የኃጢአት መዓት ወይም እነሱ ፍላጎታቸው፣ ፍላጎት የሚመጣው ከየት ነው? ውስጣቸው ካለ ሐሳብ ነው። እና ከጀርባቸው ያለው ሐሳብ አይደለም የሚለው የዚህ ዓለም ሐሳብ፣ የዚህ ዓለም ገዢ የማያምኑትን ሐሳባቸውን ምን አረገ ነው የሚለው? አሳወረ ነው የሚለው አይደል? አዎ፣ አሳወራቸው። ሐሳባቸውን ሲያሳውራቸው ከሐሳባቸው ከሚያስቡት ነገር እውቀታቸው ይመጣል አይደል? አይደል? ሰው የሚያስበውን ነገር ነው እውቀት የሚሆንለት እና እውቀቱ ደግሞ ፍላጎት ይሆንለታል። ምክንያቱም እኔ የማውቀው ይሄንን አውቃለሁ፣ ይሄ እንደሆነ አውቃለሁ አይደል? አዎ። እና የሚጠቅም እንደሆነ አንድ ምግብ ስታውቁ፣ በጣም በጣም አስፈላጊ እንደሆነ፣ ለሰውነታችሁ ገንቢ እንደሆነ ስታውቁ ከዛ ፍላጎት ይመጣላችኋል፣ ትበላላችሁ። ኦ ይህን መብላት እፈልጋለሁ፣ ይሄ ነገር ጥሩ ነው ትላላችሁ አይደል? ያ መድኃኒት እንደሚያሽላችሁ ስታውቁ መድኃኒቱ ምንም ይሁን ምንም ትወስዱታላችሁ፣ ፍላጎታችሁ ይመጣል። ስለዚህ ፍላጎት ሁልጊዜ ከእውቀት ነው የሚመጣው። እውቀት ደግሞ ከሀሳብ ነው የሚመጣው። የሀሳብ ወላጅ የዚህ ዓለም ደግሞ ማን ነው? ሰይጣን ነው። አሁን ይሄንን process ይዞ የመጣውን ህይወት፣ ይሄንን process ይዞ የመጣውን ህይወት በዓለም ያለ በጌታም አለው ብሎ የሚል ሰው፣ በቤተ ክርስቲያንም አለው በውጭም ነኝ ብሎ ያለ ጌታም ጌታን ሳልቀበል ብሎ የሚል ሰው፣ ነገር ግን አሁን ባልነው አይነት መልኩ የተወለደውን ህይወት የተወለደውን ፍላጎቱን ሰይጣን ለሐሳቡ አቀብሎት ሐሳቡ ለእውቀቱ ሰጥቶት እውቀቱ የወለደለትን ያንን ፍላጎት፣ ያንን መሻት፣ ያንን ነገር እኛ አሁን እሱን ደስ እንዲለው ያንን እንዲፈጽም ሰውየው እኛ ከሰዎቹ ጋር ባለን ህብረት ውስጥ ባለን ግንኙነት ውስጥ ይሄንን እንደ መስፈርት ካስቀመጥነው፣ ይሄንን እንደ ዋና ግብ ካስቀመጥነው፣ ፍላጎታቸውን የመጠበቅ ጉዳይ ከሆነ ያን ጊዜ ተሳስተናል። ሰዎቹ የወደዱትን ይውደዱ፣ የፈለጉትን ይፈልጉ። እሱ አይደለም ጥያቄው። ጥያቄው እኛ ምንድን ነው የምንፈልገው ነው። የእኛ ፍላጎት መቀደስ ነው። መስፈርቱ እሱ ነው። እና compromise ማድረግ፣ ማመቻመች የሚባለው ነገር፣ ማጠጋጋት፣ ማድበስበስ የሚባለው ነገር ቀስ እያለ ሱኩኩክ እያለ እየተንሻፈፈ እየተፋቀቀ ወደ ቤተ ክርስቲያን የገባበት፣ ሊገባ ቁልጭ ቁልጭ እያለበት ያለበት አንዱ መልክ ይሄ ነው። በጣም ወሳኝ ነው። እናንተ ልትሄዱበት እኮ ያላችሁት ቦታ በእንደዚህ አይነት ነገር፣ በተራ ነገር እንዴ ጸያፍ ነው፣ አስቀያሚ ነው ለማለት ልብ ሙልት ይሆናል። እረ እንዳይሰማቸው፣ እረ ሰዎቹ እንዳይከፋቸው፣ እረ ይሄ ነገር ደስ አይልም፣ እረ እንደዚህ አይባልም፣ it's okay, it's not okay አይደለም፣ አይደለም። አትድከሙ ብሎ ነው የሚያስቀምጠው። እና ህይወታችንን እጥር ምጥን አድርጎ ይዟታል። ዕብራውያን 12 በጣምም የተረባረቡበት ቦታ ቢኖር እሱ ነው። ታያላችሁ። በጣም ሊያወድሙት ሊያፈርሱት ብዙ የሚጋደሉበት ቦታ፣ ሊያደበዝዙት የሚሮጡለት ቦታ ይሄ ነው። እና ብዙ ሐሰተኞች የሚመርጡት ቦታ ነው። ዋና ቦታችን ነው። ሃሌሉያ። ትቀደሱ ዘንድ ፈልጉ። ሚዛናችን ቅድስና ነው። አሁን ህብረታችን ከቅድስና አንጻር ነው። ሄይ!
አዎ፣ አይደባለቅም። እስቲ አይደባለቅም በሉ። Normal አይደለም እናንተ፣ normal አይደለም እንዴ፣ normal አይደለም። አሁን በብዙ ነገር እኮ ተደባልቀን ያለ ነው። ትርምስ ውጥንቅጡ ወጥቷል እኮ። አንድ አይነት፣ አንድ አይነት፣ አንድ አይነት፣ አንድ አይነት በጌታ ቤት ያለን አንድ አይነት ሆንን። ለምን እንዴ? ቤተ ክርስቲያን ልትጠነክር ይገባታል። ወንጌል ይሄ አይደለም፣ እውነት ይሄ አይደለም፣ ኢየሱስ ይሄ አይደለም። በኢየሱስ ላይ የተተከለች፣ ኢየሱስ ራስ የሆነባት ቤተ ክርስቲያን እንደዛ አይደለችም። ጽድቅ፣ ቅድስና ዋና መሰረት ጉዳይ ነው።
አሜን፣ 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 አሜን።
እንዴት አቅም እናጣለን በቅድስና ጉዳይ? እንዴት አቅም እናጣለን? መጋደል ካለብን ለሱ ነው እንጂ፣ እንዴ መሞት ካለብን ለሱ ነው እንጂ፣ መቀጣት መታሰር ካለብን ለሱ ነው እንጂ። እግዚአብሔርን ኃይልና እግዚአብሔርን እጅ የሚገልጥ እውነት እንዲህ አይነት እውነት ነው። ያ በእስር ቤት እኮ ነው ጳውሎስና ሲላስ እየዘመሩ የተሰበረው። Compromise እያደረገ እንዴት ይሆናል? እንዴ ይሰበራል እናንተ። አሜን። ከዚህ እስራትማ እንወጣለን፣ እንወጣለን።
አሜን፣ አሜን፣ አሜን።
እና ይላል እንዳትደክሙ፣ እንዳትዝሉ። ለምን መሰላችሁ? ከቅድስናው እንድንካፈል ይላል። ቁጥር 8፣ ነገር ግን ሁሉ የቅጣት ተካፋይ ሆነዋል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። በጌታ መቀጣት። አሁን ቀስ እያልን እንዲህ ሹልክ ሽውድ ሽውድ የምናደርገው ብዙ የጌታን ቅጣት ነው። ከዚህ በኋላ አንሸወድም። አሜን። አዎ፣ ለጊዜው ያማል፣ ለጊዜው ደስ አይልም አይደል? አዎ፣ ደስ ይላል እንዴ? አይልም፣ አይልም። አሁን ቆላስይስ 3 ምን ደስ ይላል? በምድር ያሉ ብልቶቻችሁን ምን አድርጉ? ግደሉ ይላል። አሁን ደስ ይላል እንዴ? መግደል ግን ያስፈልጋል። ለምን? ሚቀጣን ንጹህ ሊያደርገን እኮ ነው። ከሱ ቅድስና ሊያካፍለን ነው። በዚያ በተካፈልነው ቅድስና ወደ እሱ ሄደን እግዚአብሔር ከተማ ደርሰናል። እናንተ እንደምንኖረው እሱ ከተማ ውስጥ ነው። ጨለማ ያለበት ከተማ ውስጥ አይደለም። ለዛ እኮ ነው በተራራ ላይ ያለች ከተማ ልትሰወር ትችላለች። መብራትን ከእንቅብ በታች ማን ነው የሚያደርገው? እንቅብ በላይ እንጂ፣ ለሁሉ እንዲታይ ለሁሉ እንዲያበራ እንጂ። የህይወት ተጽዕኗችን እንደዛ ነው የሚሆነው። እንደዛ ከሚያደርገው ብርቱ ነገር አንዱ በእግዚአብሔር መቀጣትን መውደድ ያስፈልጋል። በጣም ወተት ወተት ብቻ መጠጣት፣ soft soft ነገሮችን ብቻ መውሰድ አስፈላጊ አይደለም። ብዙ ሰው ለመስማት ማይፈልጋቸው ነገሮች አንዱ በዚህ ዘመን ይሄ ነው። የስጋ ስራ የሚባል መስማት አይፈልግም። እና እንደ ዋናም ነገር አድርገው አይናገሩም። ምክንያቱም የሚሰማው ህዝብ ስለማይወደው፣ ስለዚህ አገልጋዮችም ያንን አይናገሩም፣ አያስተምሩም። እና የአስተማሪዎች ያንን አለማስተማር ደግሞ ለህዝቡ ብርታት ሰጠው። አለመቀበልን እንዲገፋበት፣ ልቡን እንዲዘጋ፣ የበለጠ በሩን እንዲዘጋ፣ ይሄ ነገር ጀመራችሁ ብለው እንዲሄዱ አደረጓቸው። ምሁር አቅም ሰጧቸው። በክርስቶስ አካል ውስጥ መስተካከል ያለበት አንዱ ነገር ይሄ ነው። መስተካከል አለበት። እና የእግዚአብሔር ቅጣት መውደድ እንወዳለን። አሜን። አዎ፣ ቅዱስ ሊያደርገን አመላችንን ቢያስተወን ቢቆነጥጠን እችኛዋን ተዋት ቢለን ታገሱ አለ። ለምን? ደርሳችኋል፣ ደርሳችኋል፣ ደርሳችኋል። ልትወርሱት ያላችሁት መንግስት አለ። በርቱ፣ ጽኑ፣ ያችን ያዟት፣ ውደዷት፣ ውደዷት። ስለዚህ አለ በጣም ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅ ያፈራላቸዋል። አሜን። አዎ፣ አያችሁ፣ አሁን ብዙ መበጣበጥ፣ ብዙ እርጋታ የሌለው በሰው ሕይወት ውስጥ ታውቃላችሁ፣ ሰው ሲያወራ ያስታውቃል። የተረጋጋ ሰው፣ ስክን ያለ ሰው፣ ሰላም ያለበት ሰው ያስታውቃል። ያስታውቃል። በምኑ? በንግግሩ። የተበጠበጠ ሰው ደግሞ ያስታውቃል። አያችሁ፣ ሰላም የሚበዛለት፣ የሰላምን ፍሬ የሚያጭድ ሰው፣ የጽድቅን ፍሬ የሚያጭድ ሰው በእግዚአብሔር መቀጣትን የታገሰ የተቀበለ ሰው ነው። ለጊዜው ደስ አይልም፣ ግን ሰላም ውስጣችሁ አለ። እግዚአብሔር ቶሎ ቶሎ የሚከበንን ኃጢአት እኛም ደግሞ ቀስ እያለ እየዋለ እያደረ እኛ ጋር ሲቆይ ፍላጎታችንን እየወሰደ፣ ሀሳባችንን እየወሰደ፣ እያዘነበልንለት፣ ስናቆም ሳናቆም እያታለለን እንደሆነ ሲያቅ ተው አንተ ቢለን ቢቆጣን ያችን ቁጣውን ያችን ነገሩን ታገሱ ይለናል። ውደዱት። ለምን? ሰላምን ያፈራል፣ ጽድቅን ያፈራል ውስጣችሁ። ከእርሱ ቅድስና እንድትካፈሉ ያደርጋችኋልና። ከዚያ ያን ጊዜ ለስሙ ክብር መስጠት እንችላለን፣ የሚገባውን ክብር። ከዛ ከተቀደሰ ሕይወት ውስጥ በተቀደሰ ስፍራ ላይ ለእግዚአብሔር መስገድ፣ እግዚአብሔር ማምለክ፣ እግዚአብሔርን ማመስገን እንችላለን። ያ ሲያይ ሰይጣን ይንቀጠቀጣል። እና እንደዚህ ይላል፣ ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ አቅኑ። ቁጥር 12፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ለምናችሁ? ለእግራችሁ ቅን የሆነ መንገድ አድርጉ። ለምን? ያነከሰው ድሮም እያነከሰ ነው፣ እያነከሰ ነው። ታውቃላችሁ፣ ሰባራ ሰው። አሁን ሰባራ ሰው ኮረኮንቹ ላይ ወይ የገጠር መንገድ ላይ አባጣ ጎርባጣ ድንጋይ ያለበት መንገድ ላይ አስኪዱት፣ ምንድን ነው የሚሆነው? አያችሁ፣ የባሰ እንዳይናጋ አለ፣ እንዳይብስበት አለ። ስለዚህ መንገዳችሁን አቅኑ፣ አስፋልት አስፋልቱን አስኪዱት። የቀረበ ነው፣ ድሮም የተጠጋ ነው። እንኳን ሰበብ አግኝቶ፣ እንኳን ዝም ተብሎ፣ እንኳን ችላ ችላ ተብሎለት እንዲሁ ራሱ ጓጉቷል። በየቀኑ ይቃዣል። እሱ ነው ህልሙ፣ ቅዠቱ። እና አቅኑ መንገዳችሁ። የተሰበረ ሰው በኮረኮንች አይሄድም እናንተ። እግር ወላቃ ኳስ ሜዳ ምን ሊያደርግ ነው የሚገባው? ሊያይ መሄድ ይቻላል። ሊጫወት ግን መሄድ አይችልም። ይባሱኑ ብሶበት። ይሄ በጣም ወሳኝ ነገር ነው። አቅኑ አለ፣ ተጠንቀቁ ይለናል። ከዛ ተጠንቀቁ። ብዙ መንገዳችን እኮ በቃ የተጠጋጋ ነው። ምክንያት ትንሽ ፊሽካ ገና ፒር ስትል ገብቷል ሰው። በጣም የዓለም ህይወትን ለመቀላቀል፣ ዓለማዊ የሆነ ህይወትን ለመለማመድ፣ አብረን ከኛ ቤት ውስጥ በር ከፍተን ግባ ለማለት ምክንያት ነው የምንፈልገው እንጂ ላለመተው አይደለም፣ እንዳይገባ ለመከልከል አይደለም ምክንያት የምንፈልገው። የሚገባበትን መንገድ ነው የምንፈልገው። ቆይ እዚህ ጋር ግን ያለው ግን እንደዚህ አይደለም። ቆይ እዛ ጋር ይሄኛው ግን ይቻላል እኮ፣ ይሄኛው I think ይሄኛው ግን እንደዚህ ነው፣ እንደዚህ ነው ብለን ምክንያት ነው የምንፈልገው ለማስገባት። ተዉ ይሄንን ይላል። ተዉ ያለኝ መልእክት ይሄ ነው። ለቤተ ክርስቲያን ያለኝ መልእክት ይሄ ነው። ተዉ ይሄንን፣ ተዉ፣ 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 ተዉ። ንጹህ ነገር መግቡ ሰውን። ተዉ፣ ተዉ። ትውልዱ የቀረበ ነው። ለኃጢአት ለዓለም ቅርብ ነው። ዓለማዊ ህይወትን ለመለማመድ ቤቱ ለማስገባት ጌታን አስቀብሎ የራሱ አባል ቤተኛ ለማድረግ የቀረበ ትውልድ ነው እየመራን ያለ ነው። ተዉ።
Compromise አታርጉ። ተው። ይህንን ነው የሚለው፣ ተጠንቀቁ እና ለሚናገረው እምቢ እንዳትሉ ተጠንቀቁ ይለናል። ከዚያ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ አለ። ሃሌሉያ! አዎ፣ አሁን ልገባበት ነው። ኢየሱስ ጌታ ነው። ወደ ዋናው ልገባ ነው አለ። ተጠንቀቁ አለ። ምን ይመጣል? እውነት ተናግረን በመሸበት እናድራለን። እስቲ ሴሰኛ በሉ። ይደረመሳል። አሜን። ይሄ ሰይጣን ለዘመናት የገነባው ግንብ ይደረመሳል።
አሜን፣ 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 አሜን።
እና አሁን እነዚህ አራት በጣም መሰረታዊ ነገሮች ላይ እናገራለሁ። ዝሙት፣ ሴሰኝነት፣ መዳራት፣ መመኘት። በጣም ቀላል የሚመስሉ ነገር ግን ከባድ ኒውክለር ናቸው። By the way ኒውክለር ናቸው። በመንፈሳዊ ዓለም ውስጥ ኒውክለር ናቸው እና ሰይጣን ብዙ የሚወጋበት area ነው። ሃሌሉያ አሜን። እኛ ወንጌልን ስንይዝ፣ እውነት ላይ ስንቆም፣ ስናውቅ አይደል? እንደዛ እኮ ነው የሚለው አይደል? አዎ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አርነት የሚያወጣው ማን ነው? እውነት ነው። እውነትን ስታውቁ አርነት ትወጣላችሁ አለ ዮሐንስ 8:32 አይደል? አዎ፣ ያወቅን ቀን ነፃ እንወጣለን። Freedom። ሸክም ከላያችን ላይ ይወድቃል። እና መውደቅ ያለባቸው ሸክሞች እነዚህ ናቸው። ብዙ የተሸከምናቸው ሸክሞች እነዚህ ናቸው። በቤተ ክርስቲያን ውስጥ ብዙ ስፍራ ያገኙ፣ ብዙ ብዙ እንትን ምንድነው share የወሰዱ እነዚህ ናቸው። እና እውነትን ስናውቅ ያን ጊዜ ነፃ እንወጣለን፣ ከነዚህ ነፃ እንወጣለን። እና ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ብሎ ተጠንቀቁ። ሰው ለዚህ ዓለም እንዳይመች አለ። ለምን? ብኩርናውን እንደሸጠው እንደማ እንደ ኤሳው እንዳይሆን፣ በኋላ መልሶ እንኳን በእንባ ቢፈልገው ሊያገኘው አልቻለምና ብሎ ያስጠነቅቀናል። ሌላ ሌላውን ትተን ማስጠንቀቂያውን ብንሰማ ጥሩ ነው። ማስጠንቀቂያውን ላለመስማት እግራችንን እንዲህ አድርገን በቀኝና በግራ በኃጢአት ከበርቴዎች ታጅበን ከምንኖረው ህይወት፣ እነሱን በህይወታችን ውስጥ ለማኖር ከምንኖረው ፍልስፍና፣ ከምናራምደው እውነት ይልቅ የሚሻለን ማስጠንቀቂያውን መውሰድ ነው። እና አላገኘውም ቢፈልገው ብሎ ያስጠነቅቀናል። እንዳለ ብንወስደው ምን አለ? ምን አለ ባንሸራርፈው? እንዲህ ለማለት ሲፈልግ እኮ ብለን ባንል፣ ተጠንቀቁ ነው። ለምን? ሴሰኛ የሆነ ሰው ካለ መራራ ስር ነው የሚሆነው። ምን ማለት መሰላችሁ? ስር አይታይም። ስር አይታይም፣ ዛፉ ነው የሚታየው። ስሩን አናየውም። ስሩ ያለው ከመሬት ውስጥ ነው። እኛ የምናየው ዛፉን ነው አይደል? እንደ ሔዋን ማለት ነው። ስታየው የሚያምር የሚያስጎመጅ መስሎ ታያት፣ ልትበላው ጓጓች። እና እንደሱ እንዳይሆን ሴሰኛ የሆነ ሰው ስር ይሰዳል። የሚሰደው ስር መራራ ስር ነው። መራራ ስር ደግሞ የሚያፈራው ፍሬው ሲቀመስ መራራ ነው የሚሆነው። ካደገ በኋላ፣ ዛፍ ከሆነ በኋላ መርዛማ የሆነ ፍሬ ቢያፈራ ከፍሬው ስለሆነ ሰው የሚመገበው ከዛፉ፣ ያንን ፍሬ የሚመገቡ ሰዎች በሙሉ በዚያ ፍሬ ውስጥ ባለ መርዝ ምን እየሆኑ ይሄዳሉ? እየተበከሉ ይሄዳሉ። ስለዚህ እንዲህ ይላል፣ ብዙዎች የሚረክሱበት ብሎ ይገልጸዋል። ሴሰኝነት በቤተ ክርስቲያን ውስጥ ካለ መሰረቱን አናውቀውም። ስሩ ወደ ውስጥ ስለሆነ የሚታወቀው ሲያድግ ነው። አድጎ ምንም ማድረግ በማይቻልበት ጊዜ ላይ በዚያን ጊዜ ብዙዎችን ይበክላል እና ተጠንቀቁ ይላል። ሴሰኛ የሆኑ አገልጋዮች እንዳይኖሩባችሁ ተጠንቀቁ። ሴሰኛ ከሆኑ አገልጋዮች የምትመገቡት፣ የምትማሩት ነገር በሙሉ፣ የምትሰሙት ነገር በሙሉ ብዙዎቻችሁን ያረክሳችኋልና ተጠንቀቁ ይለናል። አሜን። አዎ፣ መራራ ስር ነው። መራራ ስር ጣፋጭ ፍሬ አያፈራም። ሃሌሉያ። ይፈርሳል። እስቲ አሜን። ይሄ የተገነባው ግንብ እስቲ ይፈርሳል በሉ። በደንብ ረገጥ አድርጋችሁ ይፈርሳል። እና ይሄ ጸጋ ሲጎድል ነው። ጸጋ ሲጎድል፣ ጸጋ እያነሰ ሲሄድ የሚመጣ ነገር ቢኖር አንዱ ይሄ ነው። ሰው ለዓለም እንዳይመች ምን በሉ? ተጠንቀቁ። አሁን መጠንቀቅ ያስፈልጋላ አይደል? በቤተ ክርስቲያን ውስጥ ያለ ሰው፣ የምንመራው ሰው፣ የምናስተምረው ሰው ለማን እንዳይመች? ለዓለም እንዳይመች መጠንቀቅ ያስፈልጋል። እንዲመች ሳይሆን እና እንዳይመች ማድረግ ነው ሆን ብሎ። ሆን ብሎ እንዲመች ማድረግ ሳይሆን እንዳይመች ማድረግ ያስፈልጋል። ተጠንቀቁ ይለናል። እና ለሚናገረው እምቢ እንዳትሉ ይላል 25 ላይ። ተጠንቀቁ ደግሞ ይለናል። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከሚመጣው ፈቀቅ የምንል እኛ እንዴት እናመልጣለን? የፊተኛውን ክብር በሙሴ በኩል የመጣው ከምድር የሆነው ሙሴ በሱ በኩል መጥቶ ያንን አልፈውት ሳይቀበሉት ቀርተው ካላመለጡ ከዚያ አለ፣ በምድረ በዳ ካለቁ ከዚያ አለ፣ ከሰማዩ የመጣው ኢየሱስ ይዞት የመጣው ያንን እውነት፣ ያንን ወንጌል፣ ያንን ብርሃን እኛ ደግሞ ያንን ካልተቀበልን እንዴት? አሁን መልሱልኝ አለ። እሱን ጥያቄ መመለስ ይኖርብናል። የምጠይቀው አገልጋዮችን ይህንን ነው። ይህንን ጥያቄ መልሱ። ብዙ ትምህርቶች አሉ፣ ብዙ ነገር እናስተምራለን፣ ብዙ ነገር እንላለን። ይህን ጥያቄ ግን እንመልስ። እንዴት ነው የምናመልጠው ብሎ ይጠይቃል። መልስ የለውም። እናንተ መልስ የለውም። ይሄ እንዴ እነሱ ከምድር ከሆነው በሙሴ በኩል ከሆነው በመጣው በዛ ነገር ተላልፈው ካላመለጡ፣ እኛ ደግሞ ከሰማይ በመጣው ያንን ከተላለፍን ነው የሚለው። ካልተቀበልነው፣ ችላ ካልነው፣ compromise ካረግነው፣ እንዴት ነው ልናመልጥ የምንችለው? እንዴ የደረስነው እኮ ወደ እግዚአብሔር ከተማ ነው። እንዴ በማል በማል እናስበዋለን። አትድከሙ፣ እንዳትዝሉ። ኃጢአተኞች ዱላ አላቸው። እነሱ በመንገዳቸው ያለ ስኬት አለ። በዚያ ሲያሳርፉባችሁ ቻሉት፣ አይዟችሁ፣ እዩት ኢየሱስን ፈጽሞ ሄዷል። የምንሄድበት መንግስት አለን። ምንወርሰው መንግስት አለን። ምናገኘው መንግስት አለን። ገና እንለወጣለን። ሌላ መልክ እንይዛለን። ለዘላለም ከእሱ ጋር እንኖራለን። ይሄን እናስቡ አለ። ይሄ ተስፋ አለን። ይሄ ተስፋ ሲኖረን ኖሮን ሲያበቃ እንዴ ጉዳይ አይሆንም። እናንተ ኃጢአት ጉዳይ አይሆንም። ቅድስና ነው ጉዳይ የሚሆነው። ትልቅ ጉዳይ አይሆንም። ዋና ጉዳይ እንዴት ይሆናል በቤተ ክርስቲያን? ለድርድር የሚቀርብ ጠረጴዛ ላይ የሚቀመጥ ጉዳይ እንዴት ይሆናል? አይሆንም። አይሆንም። እስቲ አይሆንም በሉ። አይሆንም። በጣም ብዙ በቤተ ክርስቲያን ውስጥ ያመጣናቸው በጣም ብዙ ልምምዶች አሉ፣ መጽሐፍ ቅዱሳዊ ያልሆኑ። ዕብራውያን 13 ላይ ቁጥር 4 ላይ ሄደን እናነባለን። አንድ ሁለቱን እጠቅሳለሁ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ማንን? ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ሴሰኞችን፣ አመንዝሮችን እግዚአብሔር ምን ይልባቸዋል? ይፈርድባቸዋል። ያዙልኝ፣ አንድ የምናገረው ነገር አለ። ጌታ ይባረክ። So ገላትያ 5:21 ላይ አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ምን አይሉም? አይወርሱም። እንዲህ ያሉትን የሚያደርጉ ነው ያለው። ማንም ይሁን ማንም። ኦ ለክርስቲያኖች አይደለም ይሄ የተጻፈው ምናምን፣ ተዉ። እንዲህ አይነት ነገር ተዉ፣ ተዉ። ይህን ተልኳሻ ምግብ አታብሉ። ተዉ፣ ተዉ። ማንም ይሁን ማንም እንዲህ አይነቱን ነገር የሚያደርግ በሙሉ እግዚአብሔር መንግስት አይወርስም ይነግረናል ዕብራውያን። ልንወርሰው ያለ መንግስት አለ። መንግስት እንደሚወርስ ሰው ሂዱ እንጂ መንገድ ላይ እንደሚቀር ሰው አትሂዱ ብሎ ይነግረናል። ልናተኩርበት ይገባል። በእርግጫ ብለነው ልቀቀኝ፣ ሂድልኝ፣ ልቀቀኝ ብለነው አስለቅቀነው ወደ ሩጫችን ነው መሮጥ ያለብን ነው የሚለን። አንድ ላይ አንድ አይነት ሆነን ታጭቀን እየሸተትን ኃጢአት ኃጢአት እያልን እየተግማማን እንድንኖር አይደለም የነገረን። ተው። ኤፌሶን ቀጥል። ይህን እወቁ ይላል። የቱን? ይህንን እወቁ። እሺ። አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ርስት የለውም። ይሄንን የሚያደርግ በማን? በክርስቶስና በእግዚአብሔር መንግስት ርስት የለውም። ርስት ያለው ማን ነው? ንቆ፣ ነውርን ንቆ፣ ኃጢአትን አራግፎ ከላዩ ላይ ሩጫውን በትዕግስት የሚሮጥ እሱ ርስት አለው። እሱ ተስፋ አለው። ተስፋውን ወደፊት አድርጎ ለኃጢአት እጁን ሳይሰጥ ዘወር ብሎ ሳያይ ንቆ ጠልቶት ገፎት ሰብሮት ከላዩ ላይ ወደፊት የሚሮጥ ሊወርስ ያለው መንግስት እንዳለው እሱ ከእግዚአብሔር ዘንድ አለው መንግስት እርሱ አለው። ማህዲያ ሬዴሌቤስ። አንደኛ ቆሮንቶስ 6:9 የሚለው እንደዚሁ ነው። ማን ነው የሚያነብልኝ? አንድ ሰው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች
ወይም ሌቦች፣ ወይም ገንዘብን የሚመኙ፣ ወይም ሰካሮች፣ ወይም ተሳዳቢዎች፣ ወይም ነጣቂዎች የእግዚአብሔርን መንግሥት
ሌቦች፣ የእግዚአብሔርን መንግስት አይወርሱም። አራት ነጥብ። ለዚህ ነው በጣም የተጨቆነ ክፍል ነው ያልኳችሁ ዕብራውያን 12። ይህንን የሚያክል እውነት ይዞ እንዳይበራ ሆነ። ይበራል። አሜን። አሁን ከቤተ ክርስቲያን ላይ ተጠቅልሎ ተገፎ እንደዚህ ተሰብስቦ እሳት ውስጥ መቃጠል ያለበት ነገር ብዙ ነገር አለ። ይሄ ሴሰኛ የሚያደርግ መንፈስ የተሰበረ ይሁን። አሜን። አያችሁ፣ የኢየሱስ የሆኑት የዳኑት ሊወርሱት ያሉት መንግስት አላቸው። ሊቀላቀሉት ያላቸው የተቀላቀሉት ሰፈር አለ። የገቡበት ሰፈር አለ። የሚቀበሉት መንግስት አለ። እነሱ የእግዚአብሔር ከተማ ውስጥ ነው የሚኖሩት። ኃጢአት ጋር ሲልበሰበሱ አይውሉም። በቅድስና ስፍራ ነው የሚኖሩት። እና ሁለት ነገር ተናግሬ እጨርሳለሁ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። አንድ በጣም የማይገባኝ መመለስ ያለበት ጥያቄ አለ። እጮኝነት መጽሐፍ ቅዱሳዊ አይደለም። በጣም እኛ የምናስተምረው የእጮኝነት ትምህርት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ እጮኝነትን አያውቅም። መጽሐፍ ቅዱስ የሚያውቀው ትዳርን ነው። ሁሉም አይደሉም። አብዛኛዎቹ አገልጋዮች፣ አብዛኛዎቹ ቤተ ክርስቲያን የተጠመዱት ደግሞ ሰዎችን እጮኛ ማድረግ እንጂ ሰዎችን ባለትዳር ማድረግ አይደለም። Objective የሚባል ነገር አለ። ዓላማ፣ ግብ። የሚያስተምሩት ትምህርት ሰውን እጮኛ ሆኖ በእጮኝነት እንዲኖር እንጂ የሚያደርገው የእጮኝነት ዓለም አድርጎ enjoy እንዲያደርግበት፣ እንዲደሰትበት እንጂ ባል እንዲሆን ወይ ደግሞ ሚስት እንድትሆን አይደለም የሚያስተምሩት። ጋብቻ ክቡር ነው አለ፣ መኝታውም ንጹሕ ነው። ሴሰኞችንና አመንዝሮችን ግን እግዚአብሔር ይቀጣል፣ ይቃወማል፣ ይፈርድባቸዋል ይላል። ምኖችን? ሴሰኞችንና አመንዝሮችን። ምን ማለት ነው? እጮኝነት መጽሐፍ ቅዱስ አይደለም ስል ታዲያ ለእጮኝነት ትዳር ውስጥ ይገባል አይገባም? እጮኝነት መንገዱ እንጂ እጮኝነት destiny አይደለም። እጮኝነት ግቡን አድርጎ የሚንቀሳቀስ የትኛውም ነገር ከአጋንንት ነው። እጮኝነት መንገዱ ነው። ሰው ትምህርት ቤት ሄዶ አንደኛ ክፍል ተምሮ በቃኝ ከዚህ በኋላ ትምህርት አልማርም አይልም። መጀመሪያ ነው፣ መግቢያ ነው። ግቡ መጨረስ ነው። ይሄ እየጀመረ የሚያስተው፣ የተጀመረን መንገድ የማያስጨርስ የተከፈተ በቤተ ክርስቲያን ውስጥ አሰራርና አካሄድ መቆም አለበት። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ የሚናገረው ስለ ትዳር ነው። አንድ ወንድና አንድ ሴት ጉዞ ከጀመሩ ሊያቆሙ አይገባቸውም። ከመሃል ጉዞ እየጀመሩ አንዳቸው እየተመለሱ የሚሄዱበት መንገድ የሚያመጣው በቤተ ክርስቲያን ውስጥ ሴሰኝነትን ነው። ስለዚህ ብዙ ወጣቶች ሴሰኛ እንዲሆኑ የተደረገበት አንዱ መንገድ በቤተ ክርስቲያን ውስጥ ይሄ ነው። ተጠግተን እኛ አናይም። ስንት girlfriend ስንት boyfriend ኖሯቸው ከስንቱ ጋር እንደተለያዩ፣ ትችላላችሁ ጀምራችሁ መተው ተብለው፣ ስለዚህ እነሱ እንደማያገቧት ያውቃሉ፣ እሷም እንደማታገባው ያውቃሉ፣ ታውቃለች፣ እሱም ያውቃል። ስለዚህ ይሄ በተከፈተላቸው በር ግር ብለው ገቡ። ሁሉም ያውቁታል destiny ውን፣ ልባቸው ያውቋል እንደማይጋቡ፣ ለትዳር እንዳልጀመሩት ያንን ህብረት ያንን ግንኙነት ያውቁታል ሁለቱም። ሴቷም ታውቃለች፣ ወንዱም ያውቃሉ። መኖር ግን ስለሚፈልጉ፣ እንደተጋባ ሰው መኖር ስለሚፈልጉ፣ ስለዚህ destiny ውን ማዕከል ያላደረገ የትኛውም fellowship የትኛውም ህብረት የሚያጋልጠው ለሴሰኝነት ነው፣ ለመሴሰን ነው የሚያጋልጠው። ቤተ ክርስቲያን ጠንክራ ማስተማር ያለባት አንድ relationship ሲጀመር ግቡ መሆን ያለበት ትዳርን ነው። ሁለቱም የሚሮጡት ሩጫ መኖር አለበት። ሊያሳኩት የሚሮጡት ሩጫ መኖር አለበት፣ ሊያቆሙት አይደለም።
ከዚያ ከዚችኛዋ ጋር ይጀምራል። አልተስማማውም። ራስ ወዳድ ነው። እሱን ራስ ወዳድነት ስታይ እሷ ደግሞ ሳያት አትመቸውም። እሱ እንደሚለው አትሆንም። እሱ ከመስተካከል ከመታረም ይልቅ እሱ እንደሚፈልገው ስላልሆነች፣ መብቱ ስለሆነ፣ እጮኛ ስለሆኑ ይተዋታል። እሷም ሌላኛው ጋር ትሄድና እሷ እንደምትፈልገው ሳይሆንላት ሲቀር መብቷ ስለሆነ ትተዋለች። እና እነዚህ ሰዎች የሚፈልጉትን ሰው ነው የሚፈልጉት። አሁን መጠየቅ ያለበት ጥያቄ ይሄ ነው። እንዴ፣ ስንት ሰው ነው ጀምረው ከስንት ሰው ጋር የሚያቆሙት? የእነሱ ፍላጎት መቼ ነው የሚሞላው? መቼ ነው እሷ የምትፈልገውን ሰው የምታገኘው? መቼ ነው እሱስ የሚፈልገውን ሰው የሚያገኘው? እኛ ደግሞ ለፍላጎቶቻቸው እንደወደዱ እንዲሆኑና እንዲወስኑ ቤተ ክርስቲያን በር ከፈተች። ይሄ መጽሐፍ ቅዱስ አይደለም። ቤተ ክርስቲያን አቅሟ ይሄ አይደለም። ለቤተ ክርስቲያን የተሰጣት አቅም የሰውን ሐሳብ determine የማድረግ አቅም አላት። ስሙ ልንገራችሁ፣ ከፍላጎት በላይ ከፍላጎት በፊት የሚሆኑ ወላጆች አሉ። የፍላጎት ወላጆች አሉ። ሐሳብ መነሻው ነው። የሐሳብ እውቀት ይሆናል። እውቀቱ ፍላጎትን ይወልዳል። አሁን እኛ ከየት እንደመጣ በማናውቀው ፍላጎታቸው ላይ ማን እንደወለደው፣ ከእግዚአብሔር ያልተወለደ፣ ከመጽሐፍ ቅዱስ ያልተወለደ principle ና አቋም ያ ፍላጎታቸውን ዘርግቶላቸው፣ ሰርቶላቸው፣ ቀርጾላቸው፣ point አስቀምጦላቸው ያንን ፍላጎታቸውን እንዲያሟሉ እኛ ደግሞ በር ከፈትንላቸው። ስለዚህ ዓለማዊ ሆነ ቤቱ፣ ቅድስና ዋጋ አጣ። ትዳር ንጹሕ ነው፣ መኝታው ክቡር ነው ነው ያለው። ትዳርን ነው የሚያውቀው መጽሐፍ ቅዱስ። እግዚአብሔር ትዳርን ነው የሚያውቀው። እግዚአብሔር አንድን ወንድና አንድን ሴት ፍቅር ሲሰጣቸው ትዳር ብሎ የመሰረተው እሱ እንጂ ትዳር ከሰው አይደለም። እነሱ ባለ ትዳር ሊኖረው የሚገባውን ሕይወት በእጮኝነት ስለተለማመዱት፣ ስለለመዱት፣ አሁን እኛ ደግሞ በር ስለከፈትንላቸው እንዴት አይነት ትውልድ፣ እንዴት አይነት ጠማማ ትውልድ እንዳፈራን፣ የማይገራ፣ የማይገሰጽ፣ የማይመከር ትውልድ እንዳፈራን። ደግሞ ለትዳር መፍረስ ምክንያቱ ሳይተዋወቁ ተጋብተው ሲተዋወቁ ተለያዩ የምትሉትን ነገር አይደለም። እንደሱ አይደለም። መማር አለባቸው ምናምን በሚል ጉዳይ አይደለም። ጥያቄው መሆን ያለበት፣ ቤተ ክርስቲያን ማስተማር ያለባት፣ የእግዚአብሔርም ቃል የሚያስተምረን ይሄ ነው። ባሎች ሆይ ብሎ ዘርዝሮ አስቀምጦልናል። ሚስቶች ሆይ ብሎ ዘርዝሮ አስቀምጦልናል። ልጆች ሆይ ብሎ ዘርዝሮ አስቀምጦልናል። ሰራተኞች ሆይ ብሎ ዘርዝሮ አስቀምጦልናል። ልንሆን የሚገባው የተዘረዘረውን መስፈርት ማሟላታችንን እንጂ መስፈርቱን ለማሟላት የሚሰራ የሚገነባ ማንነት እንጂ ልንይዝ የሚገባው ከየትም ለቃቅመን ከዓለማዊ ስራ የወረስነውን ያንን ፍላጎታችንን ይዘን እዚህ ቤተ ክርስቲያን መጥተን ያንን ለማሟላት ከግብ ለማድረስ የምንጥረው ጉዞ መቼም ቢሆን ወደ ትዳር አይወስደንም። ምክንያቱም ትዳር የሚመጣው ከእግዚአብሔር ዘንድ ነውና። ስለዚህ ቅድስና አይኖረውም። እችንም ይይዛል፣ ያችንም ይይዛል፣ ያችኛዋንም ይለቃል፣ እሷም እንደዛው። እንዴ እነዚህ ሰዎች እኮ እየኖሩ ነው። እንዴ የግል እኮ ነው የሚኖሩት። ሴሰኝነት ነው። እንዴ ህጋዊ license ማን ነው የሰጣቸው? No። ቤተ ክርስቲያን ተግታ ማስተማር ያለባት እዚህ ጋር ነው። የትውልድን ሐሳብ የመቅረጽ አቅም አላት። አቅመ ቢስ የሆነችው ለምንድን ነው? ተልካሻ ወንጌል ስለምናስተምር ነው። እውነት ነው ሰውን የሚቀርጸው፣ እውነት ነው ሰውን የሚያቆመው። መርህ ስለማንሰጥ ነው። የተጣራ መርህ ትውልዱ ስለማንከት ነው። ቤተ ክርስቲያን መቆም ያለባት መነሳት ያለባት ይሄንን ነው።
ሰው አንድ ወጣት ሲጀምር ማድረግ ያለባት ይህንን ነው። ባል እንዲሆን ነው ማስተማር ያለብን፣ እጮኛ እንዲሆን አይደለም። አንዲትን ወጣት ሴት ቤተ ክርስቲያን ማስተማር ያለባት መጽሐፍ ቅዱሳዊ ሚስት እንድትሆን ነው። በመሰራት ሂደት ነው እዛ የሚደረሰው። ለተጣመመ አንድ በጣም ብዙ idea ዎች፣ idea እኮ ideology ያርፈሰፈሰው ለምንድን ነው? Ideology ያዝረከረከን ለምንድን ነው? እንደ አንዴ womanism፣ አንዴ ፌሚኒዝም፣ አንዴ እንደዚህ፣ አንዴ እንደዛ፣ መከራ ምንበላው ለምንድን ነው? ቀስ ቀስ እያልን እየጎተትን ያስገባነው በሲምፖዚየም ለምንድን ነው? መቅረጽ ስላልቻልን ነው። በቤተ ክርስቲያን ውስጥ ያሉ ወጣቶች መቀረጽ ያለባቸው እንዴት መጽሐፍ ቅዱሳዊ ባል እንደሚሆኑ character ነው develop ማድረግ ያለባቸው። እንዴት መጽሐፍ ቅዱሳዊ ሚስት መሆን እንዳለባት ነው መማር ያለባት። ስትጀምር ሚስት ሆና ነው የጀመረችው። ስለዚህ ይሄ ነው የሚሆነው። አያችሁ፣ መጽሐፍ ቅዱሳዊ ባል ሆኖ ጊዜውን ወስዶ invest አድርጎ ማንነቱ ላይ፣ አስተሳሰቡ ላይ፣ ክርስትናው ላይ፣ እምነቱ ላይ፣ ስብዕናው ላይ የሰራ ያ ወጣት ባል ሆኗል። Already ተዘጋጅቷል። መጽሐፍ ቅዱሳዊ ሴት እንዴት ነው የሚኮነው ብላ ያችን የተማረች ሴት፣ ያንን የተማረች ሴት ስብዕና ነው develop የምታደርገው። Character ነው የሚኖራት፣ ማንነት ነው የሚኖራት። ስለዚህ እጮኛ ሳትሆን እሷ ሚስት ለመሆን ተዘጋጅታለች። መስፈርቱን ተዘጋጅታለች። እነዚህ ሁለቱ ሲገናኙ ይጋባሉ። አንድ የሚያደርጋቸው መርህና principle ላይ ቆመዋልና። መጽሐፍ ቅዱስ የሚያስተምረን አንድ አይነት ትምህርት ነው ስለ ባል፣ አንድ አይነት ትምህርት ነው ስለ ሚስት። ችግሩ የሚፈጠረው መርሁ ሲጣስ ነው። Principle ኡ ሲናድ ነው፣ ሲሸራረፍ ነው። Character develop ያላደረገች ሴት መቼም ቢሆን ሚስት መሆን አትችልም። እጮኛ ግን መሆን ትችላለች። የባልነትን character develop ያላደረገ አንድ ወጣት ባል መሆን አይችልም። መቼም ቢሆን ትዳር አይዝም። መቼም ቢሆን አያገኝም ትዳር፣ መቼም ቢሆን። ምክንያቱም እሱ እጮኛ ነው፣ የተዘጋጀው ለእጮኝነት ነው። እስቲ ልያት፣ እስቲ እንጠናና፣ እንጠናና ላይ ነው ያለው። አቁም። እሱ አይደለም ነገሩ። ሁን፣ መጀመሪያ ባል ሁን፣ ኃላፊነት ውሰድ፣ እወቅ ከመጽሐፍ ቅዱስ። ምመክረው ይሄንን ነው። ምመክረው ይሄንን። ያላገቡ ሰዎች ካሉ ይሄንን ነው የምመክረው፣ ይሄንን ነው የምናገረው። መጀመሪያ ሚስትን መፈለግ ሳይሆን መጀመሪያ ባል መሆንን ይጠይቃል። ባል ከመሆን ነው የሚጀምረው። ያላገባሽ ሴት ብትኖሪ አንቺም መፈለግ ያለብሽ ባል ሳይሆን መጀመሪያ ሚስት መሆንን ነው። ሚስት መሆንን የተማረች ሴት ባል ነው የምትፈልገው። ባል መሆንን የተማረ ወንድ የሚፈልገው ሚስት ነው፣ ሌላ አይደለም። ፍላጎት የተምታታው የተዘበራረቀው መርህ ስለተጣሰ ነው። እናንተ እኛ የምናስተምረውን የእጮኝነት ትምህርት መጽሐፍ ቅዱስ አያውቀውም፣ እግዚአብሔር አያውቀውም። እግዚአብሔር የሚያውቀው ትዳርን ነው። ስለዚህ ባለትዳር እንጂ ልናረግ የተጠራ ነው፣ ባለእጮኛ ልናረግ አይደለም። ይሄ በእጮኛ የሚባርክ ትምህርት መመታት አለበት። በትዳር ነው ሰው መባረክ ያለበት። በረከት ያለው ትዳር ውስጥ እንጂ እጮኝነት ውስጥ አይደለም። 10 ዓመት ሰው እጮኛ ነው ለምንድን ነው የሚኖረው? እንዴ አታዩም? እንደዚህ ሀገር ወልደው ሶስት ልጅ ወልደው አሁንም girlfriend እና boyfriend ናቸው። ስንት ዓመት ኖረው አብረው እንዴ! እንዴት ይሆናል? ይሄ ትዳር ነው የሚበጠበጠው። እንዴ እግዚአብሔር የገነባው፣ እግዚአብሔር የመሰረተው፣ የተመሰረተው principle እሱ ነው። Principle ኡ ነው የሚያቆየው፣ መርሁ ነው የሚያቆየው ትዳርን። እንደዚህ የተሸራረፈ አይደለም ወንጌል። የትዳር አስተማሪዎች ግራ አይግባችሁ። መጽሐፍ ቅዱስን እዩ፣ እዩ። Bold ነው መጽሐፍ ቅዱስ። እንዴ ሳራ ጌታዬ ብላ ትለው ነበር እኮ። አያችሁ፣ መሆን ይጠይቃላ።
ጌታዬ ማለትን ይጠይቃል። እሱ ማስደረግ አለብን መጀመሪያ። ብዙ character ሳይስተካከል እጮኝነትን ይጀምራሉ። እርግጠኛ ነኝ መቼም ቢሆን ወደ ትዳር አይሄዱም። ህይወቱን ግን ይኖሩታል። ይሄ ምንን አመጣብን? ሴሰኝነትን አመጣብን፣ ዝሙትን አመጣብን። ቅድስና እንዲወድቅ ሆነ። ሰው ግቡን ረሳ። እንዲህ ወደ ሰማይ እኮ ነው ጉዟችን እናንተ። የእጮኝነት ፍለጋ ህይወቱ እዚያ ላይ ጥያቄ ሆኖ ቀረ። እዚያው ከእጮኝነት ጋር ሲድበሰበስ አልሆነ። የትዳር በር እንዲከፈት፣ የትዳር በር የሚከፈተው በመጀመሪያ ባል ስትሆን ነው፣ ሚስት ስትሆኝ ነው። ከመሆን ነው የሚጀምረው። Character ይዘን ነው የምንገለጠው። Manifestation ኑ በኋላ ነው። ከእጮኝነት የተጀመረ ግቡ እጮኝነት ጋር ነው። አለቀ። እጮኛ ሆናችሁ በቃ ግቡ ተሳካ፣ አለቀ። ሰው የተዘጋጀው ለእጮኝነት ነው። ለእጮኝነት የሚያበቃ character ነው ያለው። ለእጮኝነት የሚያበቃ እውቀት ነው ያለው። ለእጮኝነት የሚያበቃ ስብዕና ነው ያለው። ለትዳር የሚያበቃ አይደለም። ወደ ትዳር የሚያስኬድ አይደለም። ኃላፊነቱን የሚያውቅ አይደለም። Character ኡ ስብዕናው የለውም፣ አልተዘጋጀም። ለተዘጋጀው እንጂ ታዲያ የሚሆነው ላልተዘጋጀው እንዴት ይሆናል? መስተካከል ያለብን እዚህ ጋር ነው። ሃሌሉያ አሜን። እስቲ አሜን። እንደዛ ነው መሆን ያለበት። አያችሁ፣ መጽሐፍ ቅዱስ ላይ የምናያቸው ባልና ሚስት ለአመታት ነው አብረው ይኖሩት። አባቶቻችን ለአመታት ነው አብረው ይኖሩት። ሲፋቱ ሲለያዩ አይደለም። አለው እኮ ዮሴፍ ራሱ በስውር ሊተዋት ሲያስብ እንዳትተው አለው። እንዴ የሚሆን ጉዳይ አይደለም፣ የሚያኖር ነው። እንደዚህ like ማይሆን therapy ሰዎች እንትን መሆን አለባቸው፣ ምክር ያስፈልጋቸዋል፣ እንደዚህ እንደዚህ ብለን የምንለው ይሄ እንደዚህ እንደዚህ ደጋግፈን ያቆምናቸው እውነቶች ትውልዱን ገደል ውስጥ እየከተቱት ነው ያሉት። ተመለሱ። ገደል ውስጥ ነው እየከተቱ ያሉት። አያቆሙም። በዚህ አይቆምም። የሚቆመው በመጽሐፍ ቅዱሳዊ እውነት ነው። Compromised የሆነ ብዙ ባል አለ። Compromised የሆነ ብዙ ሚስት አለ መጽሐፍ ቅዱስ ውስጥ። እሱን ስናቆም ነው፣ ስብዕናውን ስንላበስ እግዚአብሔር ነው ፍቅርን የሚሰጠው። እግዚአብሔር ነው የትዳር ጀማሪ። እግዚአብሔር ነው መስራች። እግዚአብሔር ነው በአንድ ወንድና በአንድ ሴት መሃል የሚቆም። እሱ የያዘው የት ይሄዳል? እሱ የጀመረው የት ይሄዳል? እሱ የተከለው የት ይሄዳል? አዎ፣ በጣም ብዙ ሌላ የለመድናቸው ይሄን ብዬ እጨርሳለሁ። ምን ያህል ጊዜ እንዳለኝ አላውቅም። አጠር አድርጌ እናገራለሁ። ማቴዎስ 5 ላይ አንድ ሐሳብ ልጨምርና እንጨርሳለን። ሃሌሉያ። ይሄኛውን ሐሳብም መጥቀስ ፈልጋለሁ። ጌታ ይባረክ። ማቴዎስ 5:27 አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ምን እንዳለ? አታመንዝር እንደተባለ ሰምታችኋል። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ እስቲ ሁሉ በሉ፣ ሁሉ ሁሉ የምትለዋ ቃል በጣም ወሳኝ ናት። ወደ ሴት ያየ በልቡ የተመኛት ያ ሰው በዚያን ጊዜ ምን ብሏል? አመንዝሯል። እና ማመንዘር እሱ ነው definition ኑ። ከዚህ ጋር መታረቅ ያስፈልጋል። አሁን ጥያቄው ይሄ ነው። የትኛው ነው? ማን ነው ከዚህ ነገር ንጹህ የሆነ ሰው ነው ጥያቄው። ወደ ሴት ያየ ወይም ወደ ወንድ ያየች በልቧ የተመኘች ያን ጊዜ ከዛ ሰው ጋር አመንዝራለች፣ እሱም አመንዝሯል። እና ዓይን ብታሰናክል እያለ ይቀጥላል። ተው መተው ያለባችሁን ይላል። ዓይንና ጆሮ እግር የሚለው ምን ማለት መሰላችሁ? አንደኛው ጂም የምንሰራበትን purpose እንድንመለከተው ነው። አሁን ሲዘምን እንደዛ ነው የሚሆነው። ሴቶች መሸፈን ያለባቸውን ክፍሎቻቸውን መሸፈን ይኖርባቸዋል በአግባቡ አይደል? ለምን ካልሆነስ? ካልሆነ የሚያያቸው ሰው አለ እና ያ የሚያያቸው ሰው ሲያይ አይኑ ጤነኛ ስለሆነ ነው የሚያየው። አይቶ ሲያበቃ ቀጣዩ እርምጃ ነው። ቀጣዩ እርምጃ ልብ የሚባል ነገር አለ። ልቡን የማይቆጣጠር ሰው፣ ልቡን ከምኞት መግታት የማያቅ ሰው፣ በኃጢአት መደሰትን የለመደ ሰው፣ ያንን ገላና ያንን ሰውነት በማየት የተደሰተ እርካታን የሚያገኝ ከራሱ ጋር ያዋሃደ ሰው እንደሚያያችሁ አስተውሉ። እና እኔ እንደዛ ነው ማምነው። ተመልካቹ ብቻ ሳይሆን የታየውም ሰው ከደሙ ንጹሕ ነው ብዬ አላምንም። አንደኛ ተሰሎንቄ ምዕራፍ 4 ላይ ይህን ቃል እንድናነብ ከቁጥር 1 ጀምሮ። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችሁማለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁም ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታልል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። አሁን የተጠራ ነው ለቅድስና እንጂ ለምን አይደለም? ለርኩሰት አይደለም። ይህንን ሐሳብ የጣለ ሰው አለ፣ የጣለው ሰውን ሳይሆን፣ ያንን ነገር የሚናገረውን ሰው ሳይሆን የጣለው የሰጠንን መንፈስ ቅዱስን ራሱ እግዚአብሔርን ነው የጣለው ይላል። በጣም ወሳኝ ነገር ነው። ምን አለ? ምን አለ? እያንዳንዱ ሰው ሰውነቱን በቅድስና ይጠብቅ፣ ደግሞስ ወንድሙን አያታልል። በእግዚአብሔር እንደማያምኑ እንደ አሕዛብ እንደነሱ በምኞት ሳይሆን ይላል። አያችሁ፣ አሁን መጠየቅ አለብን። ይሄንን የጣለ ይላል እግዚአብሔርን የጣለው፣ ሰውን አይደለም የጣለው። ስለዚህ ለምንድን ነው እህቶች በጣም ሰውነታቸውን የሚያሳይ፣ በግልጽ የሚያሳይ ልብስ ለብሶ መሄድ፣ በአደባባይ መሄድ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ዓላማው ምንድን ነው? ሰው ሊያየው የማይገባውን ክፍል በግልጽ እንዲታይ ሆን ተብሎ ለዚያ ተብሎ የሚለበስ ልብስ በሙሉ የሚያደርገው የሚያፈራው መጨረሻው ዝማዊ ትውልድን ነው የሚያፈራው፣ ዝሙትን ነው የሚያስፋፋው። ሴሰኝነት ያው ነው፣ ያው ብሉቱዝ ነው፣ wireless ነው፣ በማየት ነው። እሱ ነው መዳራት፣ መመኘት፣ physical attachment የሚያደርጉ ሰዎች በሙሉ መዳራት ነው፣ መመኘት። መሸፈን ያለበት መሸፈን አለበት። ካልተሸፈነስ እና እናንተ ያማራችሁ መስሏችኋል። እናንተ ደስ ያላችሁ መስሏችኋል። Attractive የሆናችሁ መስላችኋል። በጣም ብዙ አደገኛ ቃላቶች አሉ። በጣም አደገኛ ቃላቶች በትውልዱ ዘንድ የተለመዱ ሊባሉ ማይቻሉ ቃላቶች አሉ። እነሱ ጤነኞች አይደሉም። መጽሐፍ ቅዱሳዊ አይደሉም። እህቶች በጣም ተጠንቀቁ። ሊሸፈን የሚገባውን ክፍል ሸፍኑ፣ በአግባቡ ሸፍኑ፣ በአግባቡ ሸፍኑ። በጣም እንድትሰሙኝ እፈልጋለሁ። እንደው በአጋጣሚም ሆነ እንደው እግር ጥሏችሁ የምታዩ ሰዎች በፍጹም ትህትና በጣም ልጠይቃችሁ እወዳለሁ። ጂም መስራት ችግር የለበትም ለጤንነት ከሆነ። የሰውነትን ቅርጽ ማዕከል ያደረገ አሰራር ግን ከቅድስና እንደሚያጎለን ማወቅ አለብን። ወንዶች አይን ውስጥ ለመግባት ደፋ ቀና የምትሉት ያ ብራችሁን ከፍላችሁ የምትማሩት የምትሰሩት training እያደረጋችሁ ያለው ህጋዊ ዝሙተኛ እያደረጋችሁ ነው። መጽሐፍ ቅዱስ ጌታ ኢየሱስ ነው ያለው ያስተማረው፣ ወደ ሴት ያየ አለ። እንደዛ አይነት ቅርጽ እንዲኖርሽ የፈለግሽው ለምንድን ነው? እንደዛ አይነት ቅርጽ የፈለግከው ለምንድን ነው? ለጤንነት ከሆነ መልካም ነው። ለጤንነቱ ሆኖ ሲያበቃ፣ ለጤንነትሽ ሆኖ ሲያበቃ ያ ቅርጽ ሊሸፈን ሊደበቅ የሚገባው ክፍል በአደባባይ በግልጽ እንዲታይ እንደዛ አይነት ልብስ ለብሰሽ እንደዛ አይነት ልብስ ለብሰህ የምትሄድበት ምክንያት ምንድን ነው? እሱ የሚያዩ ሰዎች እንደገና የሚያዩህም ሰዎች እንዲዘሙቱ እንዲመኙ ያደርጋቸዋል። እና በጣም vacation ለምደናል እኛ ደግሞ አይደል? Vacation ላይ ሰው ኢንቨስትመንቱ በጣም ብዙ ነው። ሊነሳ የሚገባ ነገር ነው። መስተካከል ያለበት ነገር ብዙ ነገር አለ። ሃሌሉያ አሜን። አዎ ዛሬ ይሰበራል። እስከ መቼ ተሸክመን እንሄዳለን? አንችልም። ይበቃናል። አዎ vacation እያላችሁ ብራችሁን ከፍላችሁ የምትሄዱ ሰዎች እናንተ ክርስቲያን ከሆናችሁ መዝናናት ከሆነ ያሰባችሁት ዓላማችሁ ሰዎች ራቆታቸውን የሚሄዱበት ቦታ ለምንድን ነው የምትዝናኑት? ከ church ወጥታችሁ ልብሳችሁን አውልቃችሁ ራቆታችሁን እየሆናችሁ የምትሄዱበት አሸዋና ውሃ ፍለጋ ነው። በዚያ የሚዝናናው መጽሐፍ ቅዱስ ይገደል ያለው ሰውነት ነው። ሄዳችሁ በጣም ብዙ ጠግባችሁ ጠጥታችሁ ሰውነታችሁ ተቀብቶ የሚመጣው የኤልዛቤል መንፈስ ነው። እዛ ራቁቱን ስትሄድ የምታዩት ሴት በሙሉ፣ ራቁቱን ሲሄድ የምታዩት ሰው በሙሉ በዚያ እየተዝናናችሁ ይመስላችኋል። የዚህ ዓለም ሐሳብ ብሎ የሚናገረው ያን ነው። ቆሮንቶስ ላይ የማያምኑትን ሐሳብ አጨለመ ነው የሚለው። ይሄን እንዳታዩ አደረጋችሁ። ይሄ normal እንዲሆን ሆነ። ራቁትን ሰው በፓንት ማየት normal እንዲሆን ሆነ። እናንተ እኛ እኮ ወደ እግዚአብሔር ከተማ ደርሰናል። ወደ ጽዮን ተራራ የደረስን እኮ ነን። ወደ አዲስ ኪዳን ሊቀ ካህን ወደ ኢየሱስ እኮ የደረስን ሰዎች ነን። እንዴ አራግፈን ቶሎ መጣል አለብን። በእንደዚህ አይነት ምናምንቴ ሐሳብ ልንያዝ አይገባም። ሊሞት የሚገባው መሞት ነው ያለበት። ሸፍኑ አፍረታችሁን። በዚያ የሚዝናና ሰው የለም። ብዙ አይነት መዝናኛ መንገዶች አሉ። መዝናናትን እየተቃወምኩ አይደለም። ኃጢአት ግን የሚስፋፋበት በር ሁሉ ህጋዊ መብት ግን ሊኖሩ አይገባም። መቆም አለበት። ሀይ የሚለው ሰው ያስፈልጋል። ቤተ ክርስቲያን ይሄ ነው ስራዋ። ትውልዱ እንደፈለገ እንዲጋልብ እንደፈለገ እንዲሴስን ማድረግ አይደለም። አይንን መክፈት ያስፈልጋል። ብዙ ሰው በጌታ ቤት ይመጣል፣ church ይመጣል። ማያስተውለው ነገር፣ ማይረዳው፣ ማያስበው ነገር ቢኖር ይሄ ነው።
እና ዝሙተኛ ትውልድ፣ ይሄ ዝማዊ ትውልድ ይላል እኮ አይደል? ምልክትን ይሻል ይላል። በትውልድ ደረጃ ነው የሚገለጸው ዝሙት። ስፋቱ በጣም ከፍተኛ ነው፣ ወረርሽኝ ነው። በጣም የገባብን እኛ ህይወት ውስጥ ደግሞ በ vacation ና በ gym ነው። ብዙ አይነት መንገድ፣ ብዙ አይነት አማራጭ አለ። ለሰውነትን አካል እንቅስቃሴ ማድረግ ምንም እሱን እየተናገርኩ እንዳልሆነ ግልጽ ነው። ምንድን ነው የሚሆነው? ያ ሰው እንዲያየው ይሆናል። በዚያ አምሮት እንዲኖር ይሆናል። በዚያ ልክ ወንድን ለመሳብ ባል ለማግኘት የምትሞክሩ ሰዎች፣ እንደዚያ ሆናችሁ ሚስት ለማግኘት የምትሮጡ ሰዎች መቼም አታገኙ። ቢጤያችሁን ነው የምታገኙት። ሰው ሁሌ ቢጤውን ነው የሚያገኘው። እውነት አንድ ነው። እውነት የእግዚአብሔር ቃል ነው። ልንለወጥ ይገባል። መተው ያለብንን character ልንተው ያስፈልጋል። መቀነስ ያለበት መቀነስ አለበት። መስተካከል ያለበት መስተካከል አለበት። የእኛ ፍላጎት ባሪያ አይደለም። መጽሐፍ ቅዱስ principle ነው የሚሰጠን፣ እውነት ነው የሚሰጠን። አእምሯችን፣ መርሃችን፣ principle ኣችን መቃኘት አለበት። የፍላጎታችን ወላጅ የሆነው ያ ሀሳብ መጽሐፍ ቅዱስ እስኪሆንልን ድረስ አጣጥመን መዋጥ ይኖርብናል። እውነት አርነት ያወጣል። ሃሌሉያ! እውነት አርነት ያወጣል። Yeah፣ እና በዚህ ዘመን vacation እየተባለ የሚወጣበት ቦታ የዝሙትን መንፈስ ሰው ተሞልቶ ነው የሚመጣው እንጂ እየተዝናና አይደለም የሚመጣው። በየቦታው ሲወጣ አህዛብ ይህንን ያደርጉ፣ በቤቱ ያለን እኛ ግን ይህን አናረግም። ይሄንንም በሚያረግ ዓለም ውስጥ ነው ያለ ነው አይደለም? ጻድቅ ነፍሱን ዘወትር እያስጨነቀ አይልም? ታዲያ እንዲህ ጥለን ነዋ የምንሄደው፣ አንያዝም። ሊያመን ይችላል፣ ደስ ላይል ይችላል። ነገር ግን ለጊዜው ነው። እግዚአብሔር ሲቆነጥጥ ውደዱ። የሚወደውን ልጅ ነው እግዚአብሔር የሚቀጣው። እንደዛ አይደለም የሚለው? የሚወደውን ነው። የማይቀጣ ልጅ ልጅ አይደለም፣ ዲቃላ ነው። እዚህ አባል የሆነ የእግዚአብሔርን መንግስት የተቀላቀለ እግዚአብሔር አባቱ የሆነ ደግሞ በእግዚአብሔር መቀጣትና መገሰጽ ወጉ ነው፣ ወጉ ነው። አሜን ሃሌሉያ። እንቀጣለን እና የሚሰማ ትውልድ ይባረካል። ቅድስና ሩጫችን ነው። ከኃጢአት ጋር ሁሌ አንገት ለአንገት ነው የምንያዘው። ቅድስናን ስናስብ ሁሌ የምናስበው ኃጢአትን ነው። ኃጢአትን በየቀኑ እየረገጠን ነው የምንሄደው። ዙሪያችንን የሚከበን ለምንድን ነው? እኛ ሰርተነው ሳይሆን የሚሰሩ ሰዎች መሀል ስላለን፣ ኃጢአት መርሃቸውና ህይወታቸው የሆኑ ሰዎች መሀል ስላለን፣ ስለዚህ ሁሌ ኃጢአት ይከበናል። የሚከበንን ኃጢአት ቶሎ እያራገፍን ይላል። ሃሌሉያ አሜን። ቶሎ እየናድን ከላያችን ላይ እያነሳን እየገለበጥን እንሄዳለን፣ እንወርሳለን። ኃጢአትን ድል እንነሳለን፣ እንቀደሳለን ለእግዚአብሔር። ሃሌሉያ። ቆመን እንጸልያለን።
በዚህ አገልግሎት ከተባረካችሁ ይህንን channel like፣ share እንዲሁም subscribe በማድረግ አገልግሎቱን ይደግፉ። የእግዚአብሔር ቃል ቤተ ክርስቲያን።